የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ወደ ዝርዝር ጉዳይ ከመሄዴ በፊት የተከበረው ምክር ቤት በብዙ መንገድ ተስፋ የሚጣልበት የሕዝብን አንገብጋቢ ጥያቄ የዕለት ስራው እስከሚመስል ድረስ ተከታትሎ ገምግሞ ያሉትን ጠንካራ ጎኖችና እጥረቶችን ለይቶ ወደፊት ትኩረት ተደርጎበት መስራት እንዲቻል ደግሞ ግልጽ የሆነ በእውቀት ላይ የተመሰረተ በመረጃ ላይ የተመሰረተ ዝርዝር ነገሮችን ስላነሳልን ይሄ ትልቅ እገዛ ነውና ምስጋና ይገባዋል። ወደፊትም መጠናከር ያለበት ይሄ ነው። አገር በጋራ ነው የሚገነባው። የስራ ድርሻ ክፍፍል ነው እንጂ ያለን አዲስ አበባ ላይ የሚታዩ ችግሮችን መፍታት የጋራ ኃላፊነታችን ነው። የታዩ ጥንካሬዎች ደግሞ የወከለንን ሕዝብ የጠቀሙ ናቸውና ጋራ እውቅና ሰጥተን እንዲሰፉ፣ እንዳይቋረጡ፣ ወቅታዊ ሩጫ እንዳይሆኑ በደንብ ስርዓት ተዘርግቶላቸው ቀጣይነት ያለው ስራ እንዲሰራ ማድረግ ኃላፊነት የተሞላበት የሁላችንም ኃላፊነት እንደሆነ ግንዛቤ የያዘ ምክር ቤት እንደሆነ መናገር ይቻላል። በሌላ በኩል ደግሞ ይሄ ምክር ቤት ሰፋ ያለ ጊዜ ያስፈልገው ይሆን ወይ የሚል ብዙ አስተያየት ለመስጠት የሚፈልጉ የምክር ቤት አባላት እንዳሉ እዚህ ተቀምጬ አስተውያለሁ። በቋሚ ኮሚቴ ከሚደረገው በተጨማሪ በጥንካሬም ተጨማሪ ደግሞ ቢታዩና ቢሰሩ ይጠቅማሉ የሚባሉ አስተያየቶችን የመስጠት ትልቅ ፍላጎት አለ። ይሄ በበጎ መልኩ የሚታይ ነው። ይሄንን ሕግና ስርዓት ባለው መንገድ ማስኬዱ ደግሞ በሌላ በኩል ግድ ይላል። ምናልባት እንግዲህ ወደፊት ምክር ቤቱ አይቶ ምክር ቤቱ ቶሎ ቶሎ መሰብሰብ የሚችልበትን አግባብ አይተን የምክር ቤት አባላት አስተዋጽኦ ማድረግ የሚገባቸውን በተሟላ ሁኔታ ማድረግ እንዲችሉ ሁኔታዎችን ማመቻቸት ይገባል። ይህንን ካልኩ በኋላ ብዙ ጥያቄዎች ተነስተው ብዙ ማብራሪያዎች ካስፈጻሚው አካላት ተሰጥተውበታል። የተወሰኑትን ግን ለማጠናከር ያክል ደግማለሁኝ። አንዳንዶቹ ደግሞ ተጨማሪ ነገሮችን አነሳለሁ። የመጀመሪያው በሪፖርቱም እንደተቀመጠው አንዱ እና ዋነኛው ትኩረታችን በተለይም ቁልፍ ተግባር ብለን የያዝነው የተቋም ግንባታ ነው። የምንሰራው ስራ ተቋም የሚገነባ መሆን አለበት። ተቋም ካልገነባን ነገ ተመልሶ በሰዎች ተነሳሽነትና ሩጫ ላይ የተመሰረተ ስራ ሰርተን በበጀት ዓመቱ ያቀድነውን ብቻ ማሟላትን መሰረት ያደረገ ስራ የምንሰራ ከሆነ ወደ ኋላ የሚመለስ ነው የሚሆነው። ተቋምን ለመገንባት ደግሞ መጀመሪያ እሳቤ ነው። ተቋምን ለመገንባት ጭንቅላት ውስጥ ነው መጀመሪያ መሰራት ያለበት። ምን አይነት ተቋም ነው መገንባት ያለብን? ተቋምን ስንገነባ በአሰራር፣ በአደረጃጀት፣ በሰው ኃይል፣ በተለያዩ ግብአቶች ተቋምን መገንባት ያስፈልጋል። እያንዳንዱ የምንሰራው ስራ ተቋምን ምን ያህል ገነባ፣ ወደ ስርዓት እየተቀየረ ነው ወይ የሚለው መመዘኛችን ነው። ይህን ያህል አቅደን ይህን ያህል አሟላን በሚል ብቻ አንመዝነውም ስራችንን። ሰው ኃይል እያፈራን ነው ወይ? አሰራር እያበጀን ነው ወይ? አሰራራችን ግልጽነትን፣ ተጠያቂነትን የሚያሰፍን የመሆን ሁኔታው ምን ያህል መሰረት ይዟል የሚለው መለኪያ ነው የሚሆነው ማለት ነው። እንግዲህ ተቋም የምንገነባው ደግሞ ለዛሬ ብቻ አይደለም፣ ለዛሬም ለነገም ለመጪው ትውልድም ጭምር ነው። አለበለዚያ እንደ ሀገራችን ተረት እኔ ከሞትኩ የሚባለው አይነት ተረት ይመጣል ማለት ነው። እኛ ዞር ስንል ተመልሶ ጥያቄ ውስጥ የሚገባ ተቋም ከዛም አልፎ በወቅቱ ከሚመራው ፓርቲ እሳቤ ጋራ ብቻ የሚመጣ የሚመለስ አይነት ተቋም መሆን የለበትም። ተቋማት ቋሚ መሆን መቻል አለባቸው። ተቋማት ሀገርም በሚመጥን ከተማዋን በሚመጥን ደረጃ መገንባት መቻል አለባቸው። ለዚህ ነው ቁልፍ ስራችን ነው ያልነው። በዛ ልክ በበጀትም ለተቋም ግንባታ፣ በሎጂስቲክ፣ በሰው ኃይል፣ በተለያዩ አሰራሮች እየደገፍን ስንሰራ የቆየንበትም ዋናው ነገር ይሄ ነው። ይህን ስናደርግ እንግዲህ ሂደት መሆኑንም ደግሞ ማየት ተገቢ ነው። ተቋም የሚገነባው በሂደት ነው። በአንድ ጊዜ ተቋም ገንብተን ጠንካራ ተቋም ፈጥረን ብንወጣ ደስ ባለን ነበር፣ ግን አይቻልም። አንደኛ በአስተሳሰብ ደረጃ መጀመሪያ ከአስተሳሰብ ነው የሚጀምረው ብለናል። በአስተሳሰብ ደረጃ ስር የሰደዱ ብዙ ውስብስብ ችግሮች አሉ። ብዙ ውስብስብ ከሌብነት፣ ከብልሹ አሰራር፣ ከልግመኝነት፣ ቢሮ ገብቶ መውጣት እንደ ስራ ከሚቆጠርበት፣ ሰዓት መቁጠር፣ ፊርማ መፈረም፣ ቢሮ ገብቶ የመንግስትን የህዝብን ለስራ የተሰጠን እቃ ወይም ደግሞ ግብአት በፈለግነው መንገድ በግዴለሽነት የመጠቀም ብዙ በአስተሳሰብ መቀረፍ ያለባቸው አሉ። በተነሳሽነት የሚሰሩ የሚሮጡ በብዙ መንገድ እንደ ካድሬ ጭምር የሚቆጠሩበት አስተሳሰብ ውስጥ ነው ያለ ነው። ከነኚህ ጎታች ከሆኑ አስተሳሰቦች አሰራራችንን፣ ሰራተኞቻችንን፣ አመራራችንን የማስወጣት ትልቅ ርብርብ ውስጥ ነው ያለ ነው። ለዚህ ደግሞ አሰራርም እያበጀን ግብአትም እየሰጠን ስልጠናም እየሰጠን በዛው ልክ ደግሞ ተጠያቂነትንም እያሰፈንን ተቋም እየገነባን ነው እየሄድን ያለ ነው የሚል ነው። የምንገነባው ተቋም ትውልድ ተሻጋሪ ተቋም እንዲሆን ደግሞ እሳቤዎቻችንን እዛ ውስጥ መለኪያ እናደርጋለን። ከዚሁ ጋር ተያይዞ ሁለተኛው ትኩረት የሰጠነው ከተቋም ግንባታ አንጻር አንዱ የሰላም ጉዳይ ነው። የከተማችን ሰላም፣ ደህንነት ቀጣይነት ያለው መሆን የሚችለው በወቅቱ በምናደርገው ርብርብ ብቻ አይደለም። ስለ ዘላቂነቱ ነው አንዱ ትልቁ መለኪያ። የምንሰራው ስራ ዘላቂ ነው ወይ? ወቅታዊ ነገሮችን ለማለፍ በአንድ በኩል ግድ ይለናል። በሁለተኛ በኩል ደግሞ ምን ያህል ዘላቂ ሰላምን፣ ዘላቂ ደህንነትን፣ የህዝቦችን አብሮ መኖር፣ አብሮ ማደግ፣ ልማት ላይ ትኩረት አድርጎ በጋራ በንቃት መስራትና በጋራ ተጠቃሚ ለመሆን የሚያስችለን ግንባታ ነው እየገነባን ያለ ነው። ከዚህ አንጻር አንዱ መጀመሪያ ትኩረት የሚሰጠው እሳቤዎቻችን ናቸው። እዚህ ውስጥ እሳቤዎቻችን ሰላምን የሚያሰፍኑ እንዲሆኑ፣ አብሮነትን የሚያሳድጉ እንዲሆኑ፣ የጋራ እሴቶችን የሚያዳብሩ እንዲሆኑ፣ አንዱ ስለሌላው ያለው ሀሳብ ጤነኛ መሆን እንዲችል እነኚህ ዘላቂ ሰላምን ማስፈን ውስጥ ትልቅ አስተዋጽኦ አላቸው። የሰላም እሴቶች ብለን ለይተናቸዋል። የሰላም እሴቶቻችንን ስናሰርጽ ወይም ደግሞ ስንገነባ አዲስ ነገር ፈጥረን አይደለም። ህዝባችን ውስጥ አለ፣ ፍላጎቱ አለ፣ ህዝባችን ውስጥ እውቀቱ አለ፣ ህዝባችን ውስጥ ልምዱም አለ። ይሄ እድል እንዲያገኝ ጎልቶ እንዲወጣ እድል እንዲያገኝ ድጋፍ እንዲያገኝ መሪ እንዲያገኝ የማድረግ ስራ ነው እየሰራን ያለ ነው። አንዱ የሰላም ምክር ቤት ተልእኮ ይሄ ነው ስራው። ሁለተኛ የጸጥታው ምክር ቤት ብዙ አካል የሚሳተፍበት መሆን የሚችለው እንዲሆን የተደረገው ይሄንን ከሰላም እሳቤ ጋራ የተሳሰረ የህግ ማስከበር፣ የህግ የበላይነት ማስከበር ግንዛቤን የማስረጽ ስራ እንዲሰራ ነው። ስለዚህ ጠንካራ ህዝብ፣ ጠንካራ መንግስት፣ ጠንካራ ተቋም ስንገነባ ሰላማችን ዘላቂ መሆን ይችላል። ጠንካራ ህዝብን የምንለካው ቅድም ባልኳቸው እሴቶች ነው። የሚበጀውን ከማይበጀው ነጥሎ አስቦ አቋም ይዞ በጥቅሙ ላይ የማይደራደር ነገር ደግሞ በሌላ በኩል ደግሞ ጥቅሙን የሚነካበት የሚያፈርሰው የሚጎዳው ነገር ሲመጣ አውቆ ተገንዝቦ ተረድቶ አይቻልም ማለት የሚችል ለሱ ጥቅም ደግሞ ጠንክሮ መቆም የሚችል ማህበረሰብን መገንባት ነው። እንግዲህ ባለፈው አመት ብዙ ነገር አሳልፈናል። እነኝህን ስራዎች እየሰራን ነበረ ስንል ብዙ ነገሮችን አሳልፈናል። በተለይም የውጭ ጫና፣ ጦርነት፣ በተለያየ መንገድ ሀገር ውስጥ ሲደረግ የነበረውን ስርዓት አልበኝነት፣ ግጭት፣ ንጹሃን ዜጎችን ለማሸበር ለመጨፍጨፍ የሚካሄዱት አጠቃላይ ሀገራችን ላይ ያለው እንቅስቃሴ በአዲስ አበባ ላይ ተጽዕኖ ነበረው። ይህንን ነው የተቋቋም ነው። የተቋም ጥንካሬን ስንለካ የህዝባችንን ጥንካሬ ጠንካራ እሴት ያለው የጋራ እሴት ያለው ህዝብ ነው ወይ ያለን ብለን ስንለካ፣ አሰራራችን፣ ተቋሞቻችን ይህንን ተቋቁሞ ማለፍ የሚችሉ ናቸው ወይ ብለን ስንለካ ያለፍነውን ውጣ ውረድና ፈተና መለኪያ ማድረግ አስፈላጊ ነው። በሱ ካለካ ነው እንስታለን። ያልፈረስነው ይሄ ሁሉ ርብርብ ተደርጎብን፣ ይሄ ሁሉ ጫና ተደርጎብን ያልፈረስነው፣ በተፈለገው ልክ እርስ በርሳችን ያልተባላ ነው፣ በተፈለገው ልክ ተቋሞቻችን ያልተፈረካከሱት ጠንካራ መንግስትም እየተገነባ ስለሆነ ህዝባችን የጋራ እሴቱ ከሚያለያየው በላይ ጠንካራ መሆኑን የሚያሳይ፣ በሌላ በኩል ደግሞ ጠንካራ የሆኑ ተቋማት መንግስት እየገነባ እንዳለ የሚያሳይ ነው። መናበብ በዚህ ውስጥ ቅንጅት እንዳለ የሚያሳይ ነው እንጂ የተደረገው ርብርብ አንዳንድ እኮ በጣም ሰለጠን ሄድን ያሉትና ከኛ ጋራ በምንም አይነት የማይወዳደሩ ሀገሮች ድንገት ሲፈረካከሱ አይተናል። እኛ ጋር ሊመጣ የማይችልበት ምን የተለየ ጋራንቲ ነበረን? ይህ እንግዲህ የፈጣሪ እርዳታም ታክሎበት ማለት ነው፣ የእሱን ድርሻ ሳንነካ። ስለዚህ ተቋሞቻችን በየጊዜው በሚያጋጥሙን ኩነቶች፣ በሚያጋጥሙን ሁኔታዎች፣ በሚያጋጥሙን ክስተቶች ብቻ የምንመዝናቸው ከሆነ እንስታለን። ህዝባችንንም እዛና እዚህ ሾልኮ በተለያየ መንገድ የሚያጋጥሙትን ችግሮች እና ከሱ ጋር ተያይዞ የመጣውን ክስተት አያይዘን ከመዘን ነው እንስታለን። ግጭት ባለበት ቦታ ላይ በግጭት ማግስት ህዝቡን ስናነጋግረው ህዝቡ እርስ በርሱ ተያይዞ የሚላቀስ ህዝብ ነው። በህዝቡ ውስጥ የተለያየ ሾልከው የተለያዩ ጥፋቶችን የሚያጠፉ አንዳንድ ደግሞ ለዚህ ሽፋን የሚሰጡ አካላት የሉም ማለት አይደለም። ግን ትልቁን የጋራ እሴት የገነባውን ህዝብ በዚህ አንለካውም። በዚህ ነው ሰላማችን የምናየው። ሁለተኛ ሁሉ ነገር ፖለቲካ የሆነበት ነው ሀገራችን። ህዝብ ላይ ጫና እየተፈጠረ ያለው ሁሉ ነገር ፖለቲካ፣ ፖለቲካ ያልሆነ ነገር የለም። ሁሉ ፖለቲከኛ፣ ሁሉ ፖለቲካ ድርሻ ድርሻውን የለየ ሚናውን መወጣት የሚችል ማህበረሰብን መገንባት ያስፈልጋል። በተለየ ደግሞ በእንደዚህ አካሄድ ህዝብን የማወናበድ ሚና ያላቸውንም በዚህ በምንለው ጠንካራ የህዝብ እሴት፣ ጠንካራ ተቋም፣ በጥቅሉ ጠንካራ መንግስት ግንባታ ሂደታችን ህዝባችን በምናደርገው የማስተካከያ ሂደቶች ጠንካራ አቋም ይዞ እንዲሄድ ማድረግ ያስፈልጋል። ምንጊዜም ቢሆን ህዝባችን እያነሳ ያለው ስንሰማ እንደከረም ነው፣ ሰላማችንን አስከብሩ ነው፣ የህግ የበላይነት ይከበር ነው። ማንም ላይ ልዩነት ሲያደርግ አናይም። በዚህ ሂደት ማንም ላይ ልዩነት ሲያደርግ አናይም። ልዩነት የሚያደርጉ አክቲቪስቶች ናቸው፣ ሚዲያው ነው፣ የተለያየ የፖለቲካ ፍላጎት ያላቸው ሰዎች ናቸው። ወይም ደግሞ ስራውን deliver ማድረግ የማይችል በመንግስት መስሪያ ቤት ውስጥ በተለያየ ቦታ ላይ ተጠቅጥቆ በህዝብና በህዝብ ጥቅም መነገድ የሚፈልገው ነው። ይህንን ለይተን ህዝባችንን ማስያዝ ላይ አሁንም ብዙ ስራ ይጠብቀናል። እንግዲህ ሰላማችንን ዘላቂ እናድርግ ስንል ከተማችን ላይ ብዙ ፍላጎት አለ። አሁንም ብዙ ፍላጎት አለ። የፖለቲካ ማዕከልም ስለሆነች፣ የኢኮኖሚ ማዕከልም ስለሆነች፣ የሀገሪቱ መንግስት ዋና መቀመጫም ስለሆነች፣ የአፍሪካ ህብረት መቀመጫ፣ የዲፕሎማቶች መቀመጫ፣ የትልልቅ ዓለም አቀፍ ተቋማት መቀመጫ፣ በብዙ መመዘኛ አዲስ አበባ ላይ ትንሽ ሁከት መፍጠር ትልቅ የፖለቲካ gain ወይም ደግሞ ግብአት ያስገኝልናል ብለው የሚያስቡ አካላት አሁንም ከአዲስ አበባ ላይ ተስፋቸውን አልቆረጡም። አዲስ አበባን የህውከት ማዕከል የማድረግ ፍላጎት አላቸው። ይህንም በመረጃ ነው የምናነሳው። አሁን ለአመፅ ጥሪ ለማድረግ በየመንደሩ የሚሽለኮለኩ አሉ። ትላንትና ብቻ የተያዙ ጥቂቶች አይደሉም። ከትላንት ወዲያ እዚህ ምክር ቤት እያለን ትላንትና ከትላንት ወዲያ እናንተ ጉብኝት ላይ እያላችሁ ብዙ የሽብር ሴሎች እየተያዙ ናቸው። ይጥራሉ፣ ግን አይሳካላቸውም። የማይሳካላቸው ግን በምንናገረው ንግግር አይደለም። አንድ ሆነን ስንሰራ፣ በጋራ ስንቆም፣ ህዝባችንን ስናስተባበር፣ የጸጥታ ኃይሉን ተረድተን ስንደግፈው፣ አስፈላጊውን እውቅናም ሰጥተን ሁኔታዎችንም ደግሞ ምቹ ስናደርግና አላስፈላጊ ጫና የቤት ስራ ለጸጥታ ኃይሉም የማንሰጥ ሲሆን ነው። ዋናው ስራ ላይ ትኩረት እንዲያደርግ ስናደርገው ብዙ ስራዎች እየተሰሩ ናቸው። አንዳንድ ጸጥታ ኃይላችን ውስጥ በየትኛውም መዋቅር ውስጥ እንደሚታየው አይነት ወጣ ያለ ስነ ምግባር የጎደለው አንድ ሁለት ሰው ሲታይ መዋቅሩን ሁሉ በዛ የማየት አዝማሚያ ይጎዳናል መልሶ። እንደዛ አይነቶቹን ስናገኝ የህግ የበላይነት የማናስጠብቅ ከሆነና የማይቀጡ ከሆነ መተቸቱ ትክክል ነው። ነገር ግን መዋቅሩ ያለምንም ምህረት በእንደዚህ አይነት ጥፋት ውስጥ የሚገኙትን ለጠላትም ሴል የሆኑትን ህዝብንም የሚመሩበትና የሚሰሩበትና የሚያስተናግዱበት መንገድ ጸረ ዲሞክራሲ በሚሆንበት ሰዓት የማያዳግም እርምጃ እየወሰደ ነው። ለምን አጋጠመን ሳይሆን ሲያጋጥመን ተገቢውን ቅጣት ሰጥቶ ተጠያቂነትን ማስፈን ነው። በሁለተኛ ደረጃ ደግሞ በብዛት እንዳያጋጥመን እየቀነስን እየቀነስን እንደዛ አይነቱ ኃይል እየተደፈቀ እንዲሄድ ማድረግ መቻል ነውና በአሁኑ ሰዓት ጸጥታ ከማስከበር አንጻር ብዙ ስራ እየተሰራ ነው። ምልምል ፖሊሶች እየሰለጠኑ ነው። የደንብ ማስከበርን በብዛት እያሰለጠን ነው። በተመሳሳይ ሁኔታ ከፌዴራል ፖሊስ ጋራ፣ ከ Republican Guard ጋራ፣ ዙሪያውን ካሉ ከኦሮሚያ ፖሊስ ጋራ በቅንጅት እየሰራን ነው። ህዝባችንን እያስተባበርን ነው። የሰላም ሰራዊታችንን እያጠናከርን ነው። እናግዛቸው፣ በደንብ እንሻገራለን። ስንሻገር ደግሞ ቅድም እንደተናገርኩት ለዛሬ ብቻ ሳይሆን ለወደፊትም ጭምር ተቋምን ገንብተን አጠናክረን በቀላሉ የሚሞክሩት እንዳይሆን አድርገን ማለፍ ነው የሚገባን። በሶስተኛ ደረጃ የማነሳው ከወሰን ጋራ የተነሱ ጉዳዮችን ነው። ከወሰን ጋራ በተነሱት ጉዳዮች ድንበር ብለን ለመግለጽ አንችልም። ቅድም የተከበሩ አቶ መለስ ሲያነሱ እንደነበሩት ወሰን ያለን የአስተዳደር ወሰን ግብር ለማስገበር እና ተመሳሳይ ማን ያስተዳድረው ይሄን አካባቢ ለማለት ካልሆነ በስተቀረ አብሮ የሚያድግ ህዝብ ነው። አብሮ የኖረ ህዝብ ነው። የአንድ ሀገር ህዝብ ነው። በተለይ ደግሞ ከየትኛውም ኢትዮጵያ አካባቢ የአዲስ አበባና አዲስ አበባ ዙሪያ ያለው ህዝብ ከብዙ ነገር የተሳሰረ ነው። በመሰረተ ልማት የተሳሰረ ነው። በገበያ የተሳሰረ ነው። በአገልግሎት የተሳሰረ ነው። በስነ ልቦናም በጣም የተቀራረበ ህዝብ ነው። ይህንን በእውቀት ማስተዳደር ይጠበቅብናል። ዘላቂነት ባለው መንገድ ነገሮችን መፍታት ይኖርብናል። ሁለተኛ ሁሉም የኛ እንደሆኑ በማሰብ የአንዱ ተወካይ የሌላው ደግሞ እንዳልሆነን አይነት አስበን ልናስተካክል አንችልም። እኛ መሪዎቻቸው ነን ለህዝባችን። ስለዚህ ግድ ይለናል፣ ለዘላቂ ሰላማችንም ግድ ይለናል። ህዝብ ለሰጠንም አደራ ኃላፊነት አለብን። ከዛ ውጪ አሰራሮችን ከመዘርጋትና ግልጽነትን ከመፍጠር ጋር መሰራት ያለባቸው ስራዎች ደግሞ መሰራት ይገባቸዋል። የአዲስ አበባና የኦሮሚያ በዙሪያ ያሉ የኦሮሚያ ልዩ ዞን ወሰንን ካነሳን እስካሁን ድረስ refer የምናደርገው ወሰኑ እዚህ ነው የምንልበት የተለየ ህግ የለንም። ወደዛ ከሄድን አዲስ አበባን ወደ 22,000 ሄክታር ወደ ማድረግ እንሄዳለን። እስከዛ ድረስ መነሻ ማሳያ ስላለን እስከዛ ድረስ ወሰን ተብሎ የተቀመጠ ነገር ስላለ፣ ከዛ በመለስ ግን ጉልበት ያለው እንደፈለገው የሰፋበትን ሁኔታ ነው የምናገኘው። ወረድ ብለን ካጠናን የተከበሩ ዶክተር ሲሳይ እንዳነሱት ሕግ ግን በግልጽ አስቀምጧል። የድንበር አካባቢ ጉዳዮች፣ የወሰን አካባቢ ጉዳዮች እንዴት መፈታት እንዳለባቸው አንድ በጋራ ይላል፣ ቻርተራችንም ያነሳል። ሁለተኛ በጋራ መፍታት ካልተቻለ፣ አዲስ አበባና ኦሮሚያ ክልል በጋራ መፍታት ካልቻለ የፌዴራል መንግስት ይፈታዋል ነው የሚለው፣ ይወሰናል በዛ መንገድ ይላል። በይፋ አስቀምጧል። ይህንን አሰራር ባልተከተለ ሁኔታ በ1986 የአዲስ አበባ አንድ አዋጅ አወጥቷል። ወዲያውኑ ነው reject ያደረገው ኦሮሚያ። በዛ ሰዓት የነበረውን ጭቅጭቅ የምታስታውሱ ሰዎች ታስታውሳላችሁ። የዛሬ አይደለም፣ 1986 አልመከርንበትም። ህጉን የጠበቀ አይደለም፣ አሰራር የጠበቀ አይደለም። በጋራ መወሰን ይገባናል፣ በጋራ አልወሰንም የሚል ነው። ከዛ የተነሳ ስለ አዲስ አበባ ወሰን ሲነሳ ብዙ ነው የሚነሳው ማለት ነው። ብዙ የተለያየ ህጎችን የትኛው ነው ትክክለኛው እንተው ለጊዜው እሱን። አሁን መፍታት ያለብን እሱን ሁሉ ትተን እኛ መፍታት ያለብን መወሰን ያለብን win win ይላሉ ፈረንጆች። የጋራ ተጠቃሚነትን፣ አብሮ መኖርን፣ ዘላቂነትን ማዕከል ባደረገ መንገድ መፍታት ነው። አለበለዚያ በእጥፍ ሰፍቶ በሄደ ሁኔታ ላይ ወደ ኋላ ተመልሰን ከኢህአዴግ በፊት የነበሩትን ህጎች አንስተን የምንነጋገር ከሆነ አይጠቅምም። ስለማይጠቅም ከክልሉ ጋራ በዚህ ተስማምተናል። Win win የሆነ approach ን ተከትለን በጋራ ቅድም ያልኳቸውን ትልልቅ ሶስት መመዘኛዎች መነሻ አድርገን የእኛም ከፍተኛው አመራር በተሳተፈበት፣ ከኦሮሚያ ክልልም ከፍተኛው አመራር በተሳተፈበት በቅርብ ቀን ዞረን እያንዳንዱ አንድም ያለችዋን ወሰን አካባቢ ያለውን እንቅስቃሴ አይተን የሀገር ሽማግሌዎችንም አነጋግረን የነበሩትንም አንዳንድ መነሻ ሊሆኑ የሚችሉ ዶክመንቶችንም የድሮ ጥናቶችን ከኛ በፊት የመሩ ሰዎች የተስማሟቸውን ስምምነቶች ሁሉንም አይተን ፈትሸናል። ዞሮ ዞሮ ሁለቱም ህዝብ የኛ ነው፣ ግን ይፈታል። ህዝቡ ጋር ስንወርድ ግን እኛ እዚህ ተቀምጠን እንደምንነጋገረው አይደለም። ጠዋት ዶክተር ቀና፣ የተከበሩ ዶክተር ቀናና የተከበሩ አቶ መለስ እንዳነሱት ሁኔታ ነው ያየነው። ህዝቡ ጋር እድር ሁሉ በጋራ አለው። እድር በጋራ አለው። የተለያየ አደረጃጀቶች አሉ። በበዓል ይገናኛል። ለዚህ ነው በጣም ወጥቶ አጀንዳ ሆኖ ወደ ተፈለገው አንዳንድ አካላቶች ወደ ፈለጉት ግጭት ያልሄደው እንጂ ለግጭት የተቀረጸልን አጀንዳ እንደሆነ ልብ እንዲለው የተከበረው ምክር ቤት ማንሳት እወዳለሁ። ይሄ በጸጥታ አንዳንድ ጸጥታ አካላቶችም ውስጥ ሊታይ ይችላል። የመንግስት መዋቅር ውስጥም ሊታይ ይችላል። በአክቲቪስቶችና በተለያዩ የፖለቲካ ፓርቲ ነን በሚሉ ሊታይ ይችላል። በሁሉም መረጃዎች አሉ የሚያሳዩ፣ ሁሉም ጋር ክፍተቶች እንዳሉ የሚያሳዩ መረጃዎችና ማስረጃዎች አሉ። ህዝቡ ጋር ግን እንደዚህ አይነት ፍላጎት አላየንም። ከዛም ከዚህም ሳንሆን መሀል ላይ ተጎዳን የሚል ነው ያለው። መሀል ላይ ተጎዳን፣ መሰረተ ልማት አጣን፣ መንገድ፣ መብራት፣ ውሃ፣ ገበያ፣ እንደዚህ አይነት ነገሮች ያነሳሉ። ትምህርት ቤት ህዝቡ ያነሳልን ይሄንን ነው ስንዞር። ቋሚ ኮሚቴውም ይሄንን ነው ያነሳው። ከዛ ውጪ ለአስተዳደር ህዝቡ መሀል ቤት ከዛም ከዚህም ሳይሆን ቀርቶ መሬቱም ለወረራ ተዳርጎ አንዳንድ ህገወጦችም ምሽግ እንዳያደርጉት ወሰንን በደንብ ማካለል ይገባል። እኛ ተስማምተን ከጨረስን እሰየው፣ የመጨረሻውን እስካሁን ድረስ በጥሩ ስምምነት የሄድን ይመስለኛል። ካልጨረስን ግን የፌዴራል መንግስት ይገባበትና የወሰን ማካለሉን ስራ ይሰራዋል። ከዚህ በላይ በተጨማሪ ማብራሪያ ለሚፈልግ ጠጋ ብሎ ማየትና ጥናቶችን መመልከት ያስፈልጋል። አዲስ አበባ የሚያጠናውን፣ ኦሮሚያ የሚያጠናውን፣ ገለልተኛ አካላቶች ያጠኑትን ሁሉንም ማየት ያስፈልጋል ማለት ነው የበለጠ። ከዛ ውጪ የተደረጉት ነገሮች በጉልበት ከመሄድ ጋራ ቅድም ያነሳሁት timing bomb የሚባለው ነው የተቀመጠልን። ጥሩ ተደርጎ ለግጭት አንድ ቀን ለማባላት በሚመች ሁኔታ ወይ በህግ አልተወሰነ ወይ መወሰን እንዳለበት ተደርጎ አልተያዘ ወይ ደግሞ ይሄ የጋራ እሴት በደንብ ተደርጎ እንዲዳብር ተደርጎ እንዲሰራበት አልተደረገም። ስለዚህ አንድ ቀን ለትልቅ ግጭት አጀንዳ አድርጎ ለሚያነሳው ሰው መሄድ እንዲችል ነው። እየቀጠለም ነበር እንግዲህ የለውጡን ዋዜማ የምንረሳው አይመስለኝም። Say no to the master plan የሚለው የማታገያ አንዱ አጀንዳ የምንረሳው አይመስለኝም። ስለዚህ ህዝብን ነው የምንወክለው። ኃላፊነት በተሞላበት መንገድ ነገሮችን መመልከት፣ መረጃ መሰረት አድርገን መነጋገር፣ ከዛም ተነስተን ደግሞ ትክክለኛ መፍትሄና ድምዳሜ ላይ መድረስ ያስፈልጋል። የትምህርት ቤቶችም በኋላ ከትምህርት ቤት ጋር እመጣበታለሁ። ከ90 ቀን ፕሮጀክት ጋራ ተያይዘው የተነሱት የ90 ቀን የ60ም ቀን የተባለው አንደኛ የ9 ወር ስራዎቻችን በሚገባ ተገምግመው ለውጥን ያመጡ ህዝብን ተጠቃሚ ያደረጉ ስራዎች እንደሆኑ ተሰምረውበት ነው። እንደዛ ባይሆን እኮ እናንተም አሁን ገምግማችሁ እውቅና አትሰጡትም ነበረ። በ3 ወርማ ይሄ የአመቱን ስራ መስራት ከተቻለ እጅግ በጣም ደስ ይለናል። የአመቱን ስራ ነው ያቀረብነው። የአመቱ ስራ ምን እንደሚመስል፣ ስንት ፕሮጀክቶች እንዳለቁ፣ ከ500 በላይ ፕሮጀክቶች በአመት ነው የተሰሩት። ስራዎች በሚገባ ሲሰሩ ነው የቆዩት፣ ተሰርተዋልም። ክቡር ጠቅላይ ሚኒስትራችንም ለዛ እውቅና ሰጥተዋል። ሁሉን ነገር ሚዲያ እንዳቀረበው ብቻ ካያችሁ ስህተት ነው የሚሆነው። እውቅና ተሰጥቶ ሳለ ነገር ግን ደግሞ በ modeling የምንሰራው ከህዝባችን ፍላጎትና አንገብጋቢ ጥያቄዎች አንጻር የተሻለ ጎልቶ ሊሰራ እንደሚችል የስራ አቅጣጫ ተሰጠን ማለት ነው። በተበጣጠሰ መንገድ፣ በተበታተነ መንገድ ሁሉንም ስራ ሁሉንም ክፍለ ከተማ አጉልቶ በአንድ ጊዜ ማውጣት ስለማይቻል focused ሆኖ ነው ሞዴል ስራ ይሰራና ከዛ ሞዴል ስራ ተነስተን እያሰፋን ዋናው አመራር ሞዴሉን በመምራት ራሱ የያዘውና እሱን ወደ ሌሎች ክፍለ ከተሞች በማስፋት ከተማዋን ከዚህ የበለጠ የለውጥ እንቅስቃሴ ውስጥ ማስገባት የሚቻልበትን አግባብ ነው። እኛም ጥሩ አጋጣሚ ጥሩ የስራ አቅጣጫ አድርገን ወስደን በጥሩ የጤናማ የሆነ የውድድር መንፈስ በ5 ክፍለ ከተሞች ላይ በ modeling የጀመርነው። ይሄ በ modeling የጀመርነው ስራ እናንተም impress እንዳረጋችሁ ያልሰራንባቸው ክፍለ ከተማ ገና በደንብ ያልገባንባቸው ክፍለ ከተማ ላይ ያሉ ህዝቦች ጭምር ልክ እንደራሳቸው አይተውት እውቅና እየሰጡት ያለ ነው፣ ተስፋ ያደረጉት ማለት ነው። ይቻላል፣ ይመጣል፣ እኛ ጋርም ይደርሳል፣ በርቱ፣ ስሩ፣ በሄድንበት ነው እንደዚህ አይነት አስተያየቶችን እያስተናገድን ያለ ነው። በእርግጥም እኛም እንደሚቻል ያየንበት ነው። በአጭር ጊዜ ትልልቅ ፕሮጀክቶችን መስራት የሚቻልበት በአመቱ አቅደን ከሰራነው በላይ አቅማችንን ሰብሰብ ብናረግ፣ focused ብናረግ፣ ቅደም ተከተሉን አሁን በያዝነው መንገድ ከያዝን የተሻለ ውጤታማ ሊያደርግ የሚችል አሰራርና አካሄድ እንደሆነ አይተንበታል ማለት ነው። ስለዚህ ይሄንን ለማስፋት ነው ቀድሞውንም የጀመርነው፣ ለማስፋት እንጂ አንድ ወቅት ላይ ሞቅ አድርገነው ተመልሰን ለማቀዝቀዝ አይደለም። ሌሎች ክፍለ ከተሞች ይጠይቃሉ እኮ። በዛ ደረጃ ሁሉም ክፍለ ከተማ ላይ በተለየ ትኩረት እንዲጀመር ፍላጎት አለ። በእኛም በኩል እንደዛ አይነት እቅድ አለ። እየሰራን ያለነው እግረ መንገዳችን ተቋም የመገንባት ስራ ነው። ተቋም የመገንባት፣ አሰራር የማጠናከር፣ አመራራችንን የማጠናከር፣ ሰራተኛውን የማነቃቃት፣ የበለጠ ተጠያቂነት ኃላፊነት ባለውና ውጤታማ በሆነ መንገድ ስራ መምራት የሚችሉበትን ልምድ እንዲያገኙ ማድረግ ነው። በአምስቱ ክፍለ ከተሞች ያየነውና የሰራነውን ሁል ጊዜ ከዚች ከቅርብ ሰሞን በስተቀረ በየሳምንቱ እናይ ነበር። እናይና ሌሎች ክፍለ ከተሞች ደግሞ አቅደው ይቀጥላሉ።
አይታችሁታል። እነ ቦሌ ለሚኩራ ላይ እዚህም አራዳ ላይ ጭምር የሚታዩ ስራዎች አሉ። በዛ ልክ ለመንቀሳቀስ ፍላጎት፣ ጤናማ የሆነ ውድድር አመራራችን መካከል ገብቷል። ይህን አጠናክረን እንቀጥላለን። እሱን ከገመገምን በኋላ የሁለቱን ወር ከገመገምን በኋላ ሁሉንም ካቢኔ ክፍለ ከተማ አከፋፍለናል። አሁን ከዚህ ግምገማ በኋላ ደግሞ እሱን ታያላችሁ። እያንዳንዱ ካቢኔ ክፍለ ከተማ ልክ እኛ እንደተከፋፈልነው ካቢኔው ደግሞ አሁን ተከፋፍሎታል። የሚደግፈው ክፍለ ከተማ አለው። ከዚህ ተነስተን በየጊዜው እየገመገምን ሙሉ እንቅስቃሴውን በተሟላ ሁኔታ ከተማችን ላይ እንዲሄድ እናደርገዋለን። በዛ ብዙ ለውጦችን እናያለን የሚል እምነት አለን። እነኚህ ስራዎች በምንሰራበትና እንቅስቃሴዎችን በምናደርግበት ወቅት ህዝባችን ብዙ ድጋፍ ነው ያደረገልን። እኛ ከፊት ወጥተን ስራውን መራ ነው እንጂ ያለውን በተለያየ መንገድ አስተዋጽኦ የሚያደርገው ማህበረሰብ ደግሞ በጣም ብዙ ነው። ነጋዴውም፣ በጎ ፍቃድ አገልግሎት መስጠት የሚፈልገውም ወጣት፣ ሌላውም አካል በብዛት ተካቶበት ነው ውጤታማ ስራ እየተሰራ ያለው። እኛ ብቻ ኃላፊነቱን ወስደን ነገር ግን የምንመሰገንበት ብቻችንን የሚሆንበት ሁኔታ ሳይሆን ህዝባችንም በዚህ ሂደት የረዳን፣ የተገነዘበን፣ ከጎናችን የቆመ፣ ያለውን አስተዋጽኦ ያደረገበት መሆኑን ምክር ቤቱ እንዲገነዘበው ነው። በመቀጠል የማነሳው ከአገልግሎት ጋር በተያያዘ ነው። አገልግሎት ላይ ያለን አጠቃላይ እንቅስቃሴ እና ያገኘነው ውጤት ያቀድነውን ለማሳካት ብዙ አግዞናል፣ ውጤታማም አድርጎናል። ስራዎቹን በሪፖርት የተነሱትን መድገም አያስፈልገኝም። ነገር ግን አሁንም አገልግሎት ላይ ከሰራን ሊቀየር የሚችል ነው። ተስፋ የምንቆርጥበት አይደለም። የበለጠ ተስፋ የምንሰንቅበት እንደሆነ ያየንበትን ውጤታማ ስራ ነው የምናነሳው እንጂ አገልግሎት ላይ ብዙ እንደሚቀረን እውቅና መስጠት እንፈልጋለን። የምክር ቤት አባላትም ቋሚ ኮሚቴዎችም በዚህ በኩል ያነሳችሁት ነገር ትክክል ነው። ተቋም መገንባት ላይ ትኩረት ባደረገ ሁኔታ አገልግሎታችንን ማሳለጥ የእቅዳችን አቅጣጫ ነው። ለሚቀጥለውም ዓመት ቁልፍ ተግባር ሆኖ ይቀጥላል። ከተቋም ግንባታ ጋር አገልግሎትን በተፈለገው ደረጃ ፈጣን፣ ቀልጣፋ፣ ውጤታማ የሆነ ስራ ለመስራት የሚያስችለን ማድረግ የምንችለው አንደኛ በቴክኖሎጂ ከደገፍን ብቻ ነው። ይህን አይተነዋል። በቴክኖሎጂ በደንብ አድርገን ካልደገፍን በስተቀረ አዲስ አበባ ላይ አገልግሎትን በቀላሉ ማሻሻል ወቅታዊ ስራ ነው የሚሆንብን። ስለዚህ ከተቋም ግንባታ ጋር አያይዘን አገልግሎትን ለማሻሻል አንዱ ትኩረት ያደረግነው አዲስ አበባን smart city እናድርጋት ነው። አዲስ አበባን smart city፣ መረጃችን ትክክለኛ፣ እውነተኛ፣ የተናበበ መሆን እንዲችል ማድረግ፣ በቀላሉ ስራዎችን መከታተል የምንችልበት፣ በቀላሉ አገልግሎት መስጠት የምንችልበት፣ ለተገልጋዩም በዛው ልክ ቀላል መንገድና ግልጽ መሆን የሚችልበትን አሰራር፣ ከሰው ንክኪ ደግሞ እየቀነስን አንዳንድ በተለይ ለሙስና የሚያጋልጡትን፣ ለእንግልት ህዝባችን የሚያጋልጡ አሰራሮች ደግሞ በተቻለ መጠን ከሰው ንክኪ ራቅ እያሉ መሄድ የሚችሉ አሁን ልክ ገቢዎች ላይ እንደጀመርነው አይነት እያደረግን ካልሄድን በስተቀረ አገልግሎት በመሰረታዊነት ሊስተካከል አይችልም። ሁለተኛው ለውጥ ማምጣት ያለብን ከአገልግሎት አንጻር ሰው ኃይል ላይ ነው። የሰው ኃይላችን ከተቋም ግንባታ ጋር ቅድም አንስቼዋለሁ። አሁንም ከአገልግሎት ጋር ውጤታማ የሆነ ስራ መስራት የምንችለው ካስተሳሰብ እስከ እውቀት እስከ ተነሳሽነት ስራን ሰርቶ ውጤታማ የሚቆጠር ነገር ማምጣት ነው ስራ መስራት ማለት የሚችል አስተሳሰብ እንዲመጣ እሱም ደግሞ በተግባር እንዲታይ እስከ ማድረግ ድረስ ሰው ኃይል ላይ መስራት መቻል አለብን። በሰዓት ሳይሆን የሚቆጠረው ብዙ ቢሮ በመቆየትም ሳይሆን በተመሳሳይ ሁኔታ የመንግስት ሰራተኛ ሆኖ መቀጠር ጋራንቲ እንዳልሆነ ወይም ደግሞ በቂ እንዳልሆነ ተጠያቂነት አለብኝ ካልሰራው፣ ስንፍና ያስቀጣል። ስንፍና ስራዬን ያሳጣኛል።
Deliver ማድረግ ይገባኛል የሚል እምነት እንዲሰርጽ ማድረግና በዛው ልክ ደግሞ ለተግባራዊነቱ እንዲተጋ የምናደርግበት አግባብ ከሌለን በስተቀረ አገልግሎት ላይ ለውጥ ልናመጣ አንችልም። አዩኝ አላዩኝ በሚል የሚሰራ ስራ መቅረት መቻል ይኖርበታል ማለት ነው። የስራ ቦታዎችን ምቹ ከማድረግ ጋር ያነሳችሁት አሁንም እዚህ ከአገልግሎት ጋር ይያያዛል። ተገልጋዩ ምቹ የስራ ቦታ ሊኖረው ይገባል። አገልጋዩም ምቹ የስራ ቦታ ሊኖረው ይገባል። ወረዳ ላይ ያነሳችሁት ትክክል ነው። ወረዳ ላይ ያነሳችሁት ዞረን እያየን አሁን እነኚህ ሞዴል ያልናቸው ክፍለ ከተሞች ላይ ቢሮዎችን ማስፋት ባንችልም እንኳን አንድ በካይዘን፣ ሁለተኛ ነገር ደግሞ እዛው ያሉትን ኮምፒውተሮችን ኔትወርክ በማድረግ፣ ፕሪንተሮችን ኔትወርክ በማድረግ፣ የሌላቸውን ደግሞ በብዛት ካለበት ቦታ አዲስ ግዢ እንኳን ሳያስፈልግ በብዛት ካለበት ቦታ እጥረት ወዳለበት ቦታ በማመጣጠን ለውጦች እያመጣን ነው። እሱን ማስፋት ነው ቅድም እንዳነሳሁት። አመራሩም ደግሞ በሁሉም ይሄ ቡራቡሬ የሆነው የአፈጻጸም ውጤታችንን ወደ ተቀራረበ ደረጃ ላይ ማምጣት ላይ አመራሩን መገንባት፣ መምራት የማይችለውን ደግሞ እንደ አስፈላጊነቱ ተጠያቂነትን እያሰፈኑ መሄድ ያስፈልጋል ማለት ነው። ከአገልግሎት ጋር ተያይዞ ካቢኔው የወሰናቸውን ህጎችና ቶሎ ቶሎ የሚቀርቡለትን የውሳኔ ሀሳቦች ከመወሰን ጋራ ከባለፈው 6 ወር ምክር ቤቱ ከሰጠን ሀሳብ እና አቅጣጫ ተነስተን እንደ ባለፈው 6 ወር ካቢኔው ስብሰባ ያደረገበት ውሳኔዎች ያስተላለፈበት ጊዜ አናገኝም። ብዙ ማሳያዎች አሉ። ወደ ኋላም መለስ አድርገን trend ኡን ብናይ ማለት ነው። ወደ 30 አካባቢ ህጎች ቀርበዋል። 26ቱን ወስነናል። ችግር ፈቺ ናቸው እነኚህ ህጎች፣ ችግር ፈቺ የህብረተሰቡን አንገብጋቢ ጥያቄዎች እንድንፈታ አሰራር የሚዘረጉልን፣ በተመሳሳይ ሁኔታ የሚቀጥለውን ደግሞ አመራርም ጭምር empower የሚያደርጉ ስራውን በየመስሪያ ቤቱ በየደረጃው በየመዋቅሩ በተገቢ ሁኔታ ሙሉ ኃላፊነት ወስዶ መስራት የሚቻልበትን አግባብ የዘረጉ ናቸውና ብዙ ስራዎች ተሰርተዋል። እንግዲህ የቀሩትን አራት ደግሞ እናያለን ማለት ነው። ብዙ ውሳኔዎችንም በተመሳሳይ ሁኔታ በሪፖርቱ ላይ ስለቀረቡ መድገም አስፈላጊ አይደለም፣ አንስቻቸዋለሁኝ። ከአቤቱታ አንጻር ቅድም ያነሳችሁት ጠዋትም ክብርት ወይዘሮ ሂክማ ያነሳችው ወደኛ አቤቱታ እንዲመጣ ማድረግ አይደለም ከኛ የሚጠበቀው። ቁጭ ብለን ቢሮ ተቀምጠን ሰዎችን ስናነጋግር መዋል ውጤታማ አያደርገንም። ቢሮአቸው ክፍት አይደለም፣ አላገኘናቸውም፣ ሲዞሩ ነው የሚውሉት፣ ብዙ ነገር ይባላል። በአንድ በኩል እንደዛ በቃ ሲዞሩ ነው የሚውሉት፣ በሌላ በኩል ደግሞ ዝቅ ብለው አላዩንም፣ እነሱ ቢሮአቸው ውስጥ ነው የሚውሉት፣ እኛ እዚህ ወረዳና የተለያየ ሰራተኛ እያንገላታን ነው እንሰማለን ማለት ነው። በሁለቱ መካከል ሚዛን ያስፈልጋል። ሚዛን ያስፈልጋል። በዚህ ደረጃ ኃላፊዎች ወሳኝ የሆኑ ጉዳዮችን አይተን ለመፍታት ካልሆነ በስተቀር ቁጭ ብለን ባለጉዳዩን ስናስተናግድ ልንውል አንችልም። ህዝባችንም እንዲያውቀው የምንፈልገው እንደዛ ከሆነ ብዙ strategic ነገሮችን ሳንሰራ እንቀራለን። ጉዳዮች እንዲቀንሱ ማድረግ ነው የሚሰሩ ጉዳዮች እንጂ በአቤቱታ የሚመጡ ጉዳዮች እንዲቀንሱ የማድረግ አሰራሮችን ተከትለን ነው እየሰራን ያለ ነው። እንግዲህ ከሚመጡት አቤቱታዎች አንዱ ቤት ነው። እንደው ዘንድሮ በ2014 ከንቲባ ጽሕፈት ቤት የመጡትን አቤቱታዎች ባነሳላችሁ እንደማሳያ ከመጡት ውስጥ 60 እጁ የቤት ጥያቄ ነው። 60 እጁ በተለይም የቀበሌ ቤት። እነኚህን ሰዎች ቁጭ ብሎ በማዳመጥ ቤት መስጠት አይቻልም። በተቻለ መጠን ተንቀሳቅሰን ቤት መስራት ግን የእነኚህን ሰዎች ጥያቄ መመለስ ይችላል። 24 እጁ ከመሬት ጋር የሚያያዙ ጉዳዮችን ነው። እያንዳንዷን የምትመጣውን የመሬት case እየመዘዙ እሷን መልስ እየሰጡ በመሄድ መሰረታዊ መፍትሄ አናመጣም። ለዛ አቤቱታ ለመጣ ሰው እርካታ ሊሆን ይችላል መልስ ስለሰጠን ጥሩ፣ እሱም ይታይ። ነገር ግን ደግሞ እንደዛ አይነት case ሌሎችም ይዘውት እየመጡ እንዳይንገላቱ ከመሬት ጋር ተያያዥ የሆኑ ጉዳዮችን ከመሰረቱ የመፍታት አቅጣጫን ተከትለን ከሰራን የብዙዎች ጥያቄ እዛ ውስጥ ይፈታል። ይሄ ወሳኝ ሀብታችንንም ከብዙ ዝርፊያና አላግባብ ተጠቃሚዎች ልናድነው እንችላለን። በዚህ ልክ ብናየው ጥሩ ይሆናል ብዬ ነው። ከአገልግሎት ጋራ መያያዝ ያለበት እኛ አገልግሎት ነው ብለን ስለምንወስደው የምገባ፣ የኑሮ ውድነት፣ የጓሮ አትክልት፣ ማዕድ ማጋራት አንድ ላይ መታየት መቻል ያለባቸው ናቸው። እንግዲህ ህዝባችን በአንድ በኩል ድሃውን ወረድ ብላችሁ ስላያችሁትና ከድሃ ጋራ ስለምትሉ ደስ ብሎናል ይለናል። አሁንም ለድሃው ትኩረት ስጡ፣ ሌላው ድምፅ አለው፣ ለድሃው ከዚህ በላይ ተመልከቱት፣ እዘኑለት ይለናል። በሌላ በኩል ደግሞ ይሄ ድሃ ድሃ እያላችሁ ማዕድ ስታጋሩ የምትሉት፣ ምገባ ማዕከል የምትሉት ተረጂነትን እያዳበረ እንዳይሄድ ስጋት አለን የሚሉ concern ኦች ይነሳሉ። ሁለቱንም በሚዛናቸው ማየት ተገቢ ነው የሚሆነው። ከተማችን የሀብታምም የድሃም ከተማ ናት። ሀብታሞች እንዲበራከቱ እንፈልጋለን። ሀብታሞች ከተበራከቱ ገበያችን ያድጋል። አሁን እንደምናደርገው በበጎ ፍቃድ በተለያየ ማህበራዊ ኃላፊነትን በመወጣት ብዙ የልማት ስራዎች ይሰራሉ። ከተማችን ትለማለች። ሁሉም ማህበረሰብ ወደዛ እየገባ እንዲሄድ ስለሆነ የምንሰራው፣ እየበለጸገ እንዲሄድ፣ ሀገራችን እንድትበለጽግ ስለሆነ። በሌላ በኩል ደግሞ የምንለው እድገት የምንለው ለውጥ ድሃውን ማህበረሰብ ታሳቢ ያደረገ ካልሆነ አስቸጋሪ ነው፣ ረዥም አያስኬድም። እኛ ማዕድ እያጋራን ያለ ነው ለሚገባቸው ነው። ለሚገባቸው ለይተን ነው፣ መስፈርት አለን። አረጋውያን፣ ለተለያየ ማህበራዊ ችግር የተጋለጡ፣ ደጋፊ የሌላቸው፣ ገቢ የሌላቸው፣ ለጊዜውም ቢሆን ምንም ገቢ በማጣታቸው ምክንያት ዛሬ ብንረዳቸውና ብናሰለጥናቸውና ወደ ስራ ብናሰማራቸው ለውጥ ሊያመጡ ይችላሉ፣ ሰራተኞች ሊሆኑ ይችላሉ የምንለውን ነው አካተን እየሰራን ያለ ነው። በዚህ ደግሞ ውጤት እያገኘንበት ነው። ባለፈው ቂርቆስ ላይ ሰምታችሁ ይሆናል። የመጀመሪያ የተከፈተውን ምገባ ማዕከል እዚያ ያሉትን እናቶች በልብስ ስፌት አሰልጥነን ወደሚቀጥለው ስራ እንዲሸጋገሩ ማድረግ ጅማሬዎች አሉ። እሳቤው እውነት እንደሆነ አንድ ማሳያ ነው ብዬ ለማንሳት ነው። በሌላ በኩል የትም ሀገር ቢሆን፣ የትም ሀገር ብንሄድ ከማህበራዊ ችግር አንጻር የሚረዳ አለ። እየቀነስን መሄድ ነው እንጂ ያለብን የምንረዳቸው አረጋውያን በመሆናቸው፣ አካል ጉዳተኞች በመሆናቸው፣ የተለያየ ስራ መስራት የማይችሉ አይነት ከሆኑ ወይም ደግሞ በተመሳሳይ ለከባድ ማህበራዊ ኃላፊነት ማነው ማህበራዊ ችግር የተጋለጡ ወገኖቻችን ከሆኑ መደገፋችን አይቀርም፣ ይቀጥላል። ስለዚህ እነኚህ የምገባ ማዕከሎቻችን በብዛት የስራ እድልን እየፈጠርንባቸው የምንሄድ ስራ መስራት እንደሚያስፈልግ የምናሳምንበትና እግረ መንገዳችንን የሚሰሩትን ስራ እያመቻቸንበት የምንሄድ ነው። ሌሎቹ ደግሞ በቋሚነት የሚረዱም በዛ ውስጥ እንዳሉ ልብ ማለት ይገባል ብዬ ነው። ከኑሮ ውድነት ጋራ የተነሱት ጥያቄዎች ትክክል ናቸው። ኑሮ ውድነት ዛሬም አለ፣ ልክ ነው አለ ጫናው። ነገር ግን ደግሞ የተሰሩ ስራዎች ይህንን ጫና በማቃለል በኩል ያላቸውን ሚና በተገቢው ሚዛን ማየት ተገቢ ነው። እንደዛ ባይያዝ ኖሮ ምን ሊሆን ይችል ነበረ ብለን ነው ማሰብ ያለብን። አዲስ አበባ ላይ ለሀገሪቱ ሞዴል መሆን በሚችል ሁኔታ ነው የኑሮ ውድነቱን ህዝቡን እንዳይጎዳ ለችግር እንዳይዳርገው ከፍተኛ ርብርብ የተደረገው። ይህ 1.4 ቢሊየን ብር ከመንግስት በጀት ላይ ለሸማቾች የመደብነው ገንዘብ ብዙ ነገር ነው ለከተማው ይዞ የመጣው። ምርትን መያዝ የሚቻልበት ወቅት ላይ በወቅቱ ከገበያ ላይ ቀጥታ ከገበሬው ላይ መሸመት ስለተቻለ ለከተማው ህዝብ ማቅረብ የተቻለበት፣ ህገወጥ ነጋዴዎች ዋጋ በሚጨምሩበት ሰዓት ሸማቾች ይህንን ወደ ማህበረሰቡ ይዘው እንዲወጡ በማድረግ እነሱንም ጭምር የተቆጣጠርንበት አንዱ ስልት ነው ማለት እንችላለን። ከ628 ሺህ በላይ በቀን ሁለት የምንመግባቸው ተማሪዎች ጉዳይ ቀላል ነገር ነው እንዴ? የገንዘቡ ልክ ብቻ ሳይሆን ከማህበረሰቡ አጠቃላይ ጫናና ከተማሪዎቹም ቁጥር አንጻር ስናየው ኑሮ ውድነት ላይ ራሱን የቻለ ተጽዕኖ፣ በጎ ተጽዕኖ ማሳረፍ የሚችል ነው። ከስራ አጥነት አንጻር ስናየው ከ400,000 በላይ በአንድ አመት ውስጥ በዚህ ልክ ስራ ያስያዝንበት በዚህ አመት ነው። ኑሮ ውድነቱን በማቃለል በኩል የራሱ ሚና አለው፣ ገቢ ስለሚያገኝ። እዛ ውስጥ ደግሞ መለኪያዎች አሉ። ስንት አካል ጉዳተኛ ነው ስራ ያገኘው? ስንት ሴቶች ናቸው ስራ ያገኙት? ስንት ወጣቶች ናቸው? ሪፖርቱ ላይ በግልጽ ቀርቧል። ትኩረት የሚገባቸውን የማህበረሰብ ክፍሎች በሚገባ ትኩረት እየሰጠን የሰራ ነው። የምገባ ማዕከሎቻችን ለዚህ አስተዋጽኦ አላቸው። ትራንስፖርትን እንደጉማለን። ለኑሮ ውድነት ከፍተኛ አስተዋጽኦ አለው። 96 ያህል የሚሆኑ እነኚህ የእሁድ ገበያዎች ነጋዴውን የተቆጣጠርንበት ዋናው መሳሪያ የሆነን የእሁድ ገበያ ነው። ከምናሽግበት፣ አስረን ከምንፈታው፣ አሽገን ከምንከፍተው በላይና ከምንቀጣው በላይ ትልቅ መሳሪያ የሆነን የእሁድ ገበያ ነው። እሁድ ገበያ ላይ ሰንሰለቱ አጠረ። አምራቹ ነው ቀጥታ ይዞ የሚመጣው ከኢንዱስትሪም ሆነ ከግብርናው። ሸማቹ ደግሞ በደጁ ነው፣ ቅርብ ቦታ ላይ ነው፣ ወጥቶ ይሸምታል። ዛሬ የሚቀጥለውን እሁድ ገበያ ታሳቢ አድርጎ ነው አብዛኛው የሚሸምተው ባለን ክትትል። ስለዚህ የነሱ ዋጋ መጨመር ብዙ ለውጥ ሊያመጣ እንደማይችል እጃቸውን በዚህ ተጠምዝዘው ዋጋቸውን ጭምር እንዲያስተካክሉ፣ ከእሁድ ገበያ ጋር እንዲመጣጠኑ፣ ምርታቸውን ይዘው ወደ እሁድ ገበያ እንዲወጡ ማድረግ የቻልንበት ነው። ትልልቅ ሱቆች ምርታቸውን ወደ እሁድ ገበያ ይዘው መውጣት የጀመሩበት ሁኔታ አለ። በእሁድ ገበያ ዋጋ ካልሸጡ ግን መሸጥ እንዳይችሉ የሚደረግበት። በእርግጥ ሁለት ነገር ሊታይ ይችላል። በአንድ በኩል እሁድ ገበያን ታክስ ስለማናደርገው፣ በሌላ በኩል ደግሞ አብዛኛው ሸማች ከእሁድ ገበያ፣ በተለይ ድሃው ማለት ነው፣ ከእሁድ ገበያ፣ የመንግስት ሰራተኛው ከእሁድ ገበያ ስለሚሸምት ገበያውን እሁድ ገበያ እየወሰደበት ስለሆነ ነው። የጓሮ አትክልትም በተመሳሳይ ሁኔታ ለውጥን እያመጣንበት ካለ አንድ ስራ ነው። ግን በዚህ በቂ አይደለም። አሁንም ምርትን በመጨመር፣ ህገወጥነትን በተመሳሳይ ሁኔታ በመቆጣጠር፣ የገበያ ሰንሰለቱንም በማሳጠር የኑሮ ውድነቱን ጫና ለማቃለል እንሄዳለን እንጂ ማጥፋት አንችልም። ዓለም አቀፍ ገጽታ አለው። የሀገር ውስጥ ጉዳይ ብቻ አይደለም ይሄ። ነዳጅ ላይ፣ ዘይት ላይ፣ ስኳር ላይ፣ ስንዴ ላይ ያለውን ስንዴ ትልቅ እንግዲህ ተስፋ አለ፣ እምነትም አለ። ምናልባት ከሚቀጥለው ዓመት በኋላ ኢትዮጵያ በስንዴ ምርት ትልቅ ለውጥ የምታመጣበትና የዓለም መነጋገሪያም ይሆናል ብለን እምነት የጣልንበት ነው። በብዙ ተግዳሮት ውስጥ ሆነን መሰረታዊ የሀገራችንን ገጽታ ሊቀይሩ የሚችሉ፣ የሕዝባችንን ኑሮ ሊቀይሩ የሚችሉ ስራዎች እየተሰሩ ናቸው። በቀጥዬ የማነሳው ከመሬት ጉዳይ ጋር ነው። የመሬት ጉዳይ ወሳኝ ሀብታችን ነው። መሬትን በትክክል ማስተዳደር መቻል አለብን። ከህገ ወጦች ማስጣል አለብን። ለልማት ደግሞ ማዋል አለብን። መሬትን ለምንም አይደለም የምንፈልገው፣ ለማልማት ነው። ይሄንን ህግና አሰራርን ጠብቀን ለልማት እንዲውል ማድረግ ይገባል። ከዚህ አንጻር መሬትን በካዳስተር system መመዝገብ ነው አንዱ ትልቁ መፍትሄ መሰረታዊ። አዲስ አበባ ላይ ስላልተፈለገ ነው እስከ ዛሬ ድረስ ካዳስተር ያልተሳካው እንጂ ስለማይቻል አይደለም። እንደ ዓለም እኮ ችሎታል። ለምንድን ነው ኢትዮጵያ ብቻ የማትችለው? ስላልተፈለገ ነው። መሬት በአጭር መክበሪያ መንገድ ነው። መሬትን ማግኘት፣ ትንሽ መሬት መያዝ በቀላሉ መክበር የሚቻልበት ነው። በኔትወርክ ነው የሚሰራው። የፍትህ አካላትንም ያካትታል። ምክንያቱም አዲስ አበባ ላይ ማሳያ አለን። በድፍረት ይሄንን ለመናገር ማሳያ አለን። ክብርት ወይዘሮ ጽዋዬ ወደ data ው አልገቡም እንጂ ቢገቡ የሚያስደነግጡ data ዎችን መስማት እንችላለን። የሚታገዱ መሬቶች ከመሬት ተነስተው ምንም ነገር ሳይኖራቸው፣ አንዳንዶቹ አካባቢውን እንኳን በቅጡ ሳያውቁት ያሳግዳሉ። ፍርድ ቤት ይወስንላቸዋል፣ ባለመሬት ይሆናሉ ማለት ነው። በቃለ መሐላ መሬት ሲወሰን እያየን ነው። የኔ ነው ብሎ በቃለ መሐላ ስለሰጠ ሲታገድ መሬት መውረሪያ አንዱ mechanism ሆኗልና ከፍርድ ቤቶች ጋራ ተቀራርበን መስራት የጀመርነው ስራ በመዋቅራችን ውስጥ ለዛ የሚበጅ ሁኔታዎችን የሚያመቻች መዋቅር፣ ይህንን ሳይወረር በፊት መጠበቅ የሚገባው ከደንብ ማስከበር ጋራና በየደረጃው ካለው መዋቅር ጋራ መስራት የሚገባንን ስራ ሰርተን ለውጥ እናመጣበታለን። መጠነኛ እንቅስቃሴ እንኳን ባረግንበት ለውጥ እያየን ነው። በተለይ አመራሩ በየደረጃው ካወቀው በኋላና ማሳያዎችን ካሳየን በኋላ ፍርድ ቤቶች ላይ በጎ የሆነ ተስፋ ሰጪ ለውጥ አይተናል። ነገር ግን መሬት ላይ ያለው አጠቃላይ አስተሳሰብ ለውጥ ያስፈልገዋል። በህገወጥ መንገድ የተያዙ መሬቶችን በየጊዜው እያስለቀቅን ለልማት የማዋል ስራ በሪፖርቱ ስለቀረበ ባልደግመው ጥሩ ነው ብዬ አልፈዋለሁ። እዛ ውስጥ ያለውን የሰው ኃይል ሪፎርም ግን አሁንም አጠናክረን እንቀጥላለን። ገና ነው። ተቋሞቻችን ሪፎርም መደረግ አለባቸው። በጥቅሉ ግን ለመሬት ልዩ ትኩረት ሰጥተን ሪፎርም የማድረግ ስራችንን እየሰራን መሄድ ይገባናል። ከተማችንን አረንጓዴ፣ ጽዱ፣ ውብ፣ ለነዋሪዎቿ ምቹ ከማድረግ አንጻር የተሰሩ ስራዎችን ባነሳችሁት ልክ መውሰድ ይቻላል። ግን ገና ነው፣ የምንኩራራበት አይደለም። ብዙ የዓለም ላይ ያሉ እንደኛ አይነት እንኳን የአየር ንብረት የሌላቸው ከተሞችን ስናያቸው እንቀናለን። ብዙ መስራት ይጠበቅብናል ስንል ተወዳዳሪነታችንን ታሳቢ አድርገን መሆን መቻል አለበት። ትልቅ አስበን ትልቅ አልመን መሆን መቻል አለበት። ሁሉን ነገር ወደ ኋላ ተመልሰን ኋላ ከነበረው ጋር እያወዳደርን ከሆነ የምናየው በትንሹ መርካት ይመጣል። በትንሹ እየረካን እንዳንሄድ አዲስ አበባ ግንባታ በዝቶባታል። አረንጓዴ መሆን መቻል አለባት። ጽዳቷ ከዚህ በላይ መጨመር አለባት። የህዝቡ ባህል መሆን አለበት። የቆሻሻ አወጋገድ ስርዓታችን መዘመን መቻል አለበት። እነኚህ ሁሉ ትልልቅ ስራዎች እንዳሉብን ታሳቢ አድርገን ነው የሚቀጥለው ዓመትም የምናቅደው። ይሄ ምክር ቤትም በዛ ልክ ነው ስራዎችን እየመዘነ መርዳት ያለበት። ከግንባታ ከፕሮጀክቶች ጋር ተያይዞ የተነሳ አንዱ ትልቁ ራስ ምታታችን ያነሳችሁት ትክክል ስለሆነ የቆዩ ፕሮጀክቶች ትልቅ ራስ ምታት ሆነውብናል። አንደኛ በቁጥራቸው ብዙ ናቸው። ሁለተኛ ከ10 እስከ 17 ዓመት ያስቆጠሩ ፕሮጀክቶች አሉ። ምን እናርጋቸው? ትልቅ challenge ነው የሆኑብን። ወደ 30 ቢሊዮን የሚሆን ተጨማሪ የዋጋ ልዩነት ይዘውብን መጥተናል። በድምሩ ስናይ እዛም እዚህም የተጀመሩ ፕሮጀክቶች የቆዩ ከመጀመሪያውም ዘግይተው የነበሩ ኮንትራክተሮቻቸው አብረዋቸው የሌሉ ዛሬ ኑ ወደ ስራ ግቡ ስንላቸው ቅድም ያልኩትን በቢሊየን የሚቆጠር ገንዘብ የሚጠይቁበት፣ ህዝቡ ደግሞ ይሄ ፕሮጀክት ይገነባልኛል ይሰራልኛል ብሎ አይን አይኑን የሚያይበት ማሳያዎችን ማንሳት ይቻላል። አንዳንዶቹን አባብለን ኮንትራክተሮቹን የእነሱ ጥፋት ብቻ ስላልሆነ ወደ ስራ እንዲገቡ በማድረግ እየፈታን ነው። የኢትዮጵያ ኮንስትራክሽን ስራዎች ድርጅት ምስጋና ይገባዋል። ብዙ የተሰናከሉ ፕሮጀክቶችን የመንግስት ተቋም ስለሆነ ገብቶ እንዲያስተካክልልን እንዲሰራልን በማድረግ ብዙ ፕሮጀክቶችን በዛ መልክም እየጨረስን ነው። የቀድሞዎቹን ኮንትራክተሮች እያሰናበትን እንደዛ ስናደርግ ደግሞ ከቀድሞ ማስጠንቀቂያ የተሰጣቸው ስላልመጣ ይከሱናል። እዛም ደግሞ እየተከራከርን እየሄድን ያለ ነው። በተመሳሳይ የኢትዮጵያ የከተማችን መንገዶች ብዙ ግንባታዎችን የተቋረጡትን ራሱ በራስ ኃይል ወስዶ እየገነባ ነው ያለው። የኮተቤ ካራ መንገድ ማየት ይቻላል፣ ማንሳት ይቻላል። ኮንትራክተሩ ተክለ ብርሃን አምባዬ ነበረ፣ ጥለው ጠፋ። ከብዙ ችግር በኋላ በራስ ኃይል ጀመር ነው። በተመሳሳይ ሁኔታ የቦሌ ሪፈራል ሆስፒታልንም ማንሳት ይቻላል። የያዘው ኮንትራክተር አፍሮጽዮን ነበረ። እንደዚህ ሁሉንም ላነሳላችሁ ይችላሉ፣ እንደዚህ እያልኩኝ ማለት ነው። ስለዚህ የቆዩ ናቸው ፕሮጀክቶቹ፣ የቆዩ ፕሮጀክቶች ናቸው። ነገር ግን አሁንም ህዝባችን አገልግሎቱ ስለሚያስፈልገው መንግስትም በጣም ከአቅም በላይ ሆኖበት ሳይጎዳ ኮንትራክተሮቹም የአሁኑን ዋጋ ተመጣጣኝ የሆነ ክፍያ አግኝተው መስራት የሚችሉበትን የከተማችን በጀት ደግሞ በሚችለው ልክ ማየት ተገቢ ነው የሚሆነው። የአቃቂ ቃሊቲ የቱሉ ዲምቱ መንገድ ቅድም ኢንጂነር ሞገስ ስላነሳው አልፋለሁኝ። የተወሰነ መፍታት ደረጃ ላይ ደርሰናል። አሁን ከኮንትራክተሩና ከገንዘብ ሚኒስቴር ጋር ሆነን ከቤቶች ጋር ክብርት ወይዘሮ ያስሚን በደንብ ሄዳበታለች። የተወሰኑ ነጥቦችን ብቻ ለማንሳት የግሉ ዘርፍ በብዛት ቤት ግንባታ ላይ እንዲገባ ፍላጎት አለን፣ ጥሪ አድርገናል። ህግና ስርዓት አሰራሮችና አማራጭ የግንባታ ስርዓቶችንም ዘርግተናል። ብዙ አልሚዎችም ፍላጎት አሳይተዋል። እሱን ወደ መሬት ለማድረስ የመሬት ዝግጅት አድርገናል። ስራዎቻችን ይቀጥላሉ። በበጎ ፈቃድ እንቀጥላለን። የግሉን አልሚ በብዛት በማስገባት እንቀጥላለን። በማህበር በማደራጀት እንሰራለን። ተቋማቶች ጭምር ለሰራተኞቻቸው መገንባት የሚችሉበት የሚያሳምን መነሻ ይዘው ከመጡ ለማስተናገድ ምቹ ሁኔታ እየፈጠርን ሁሉንም አይነት አማራጭ የመጠቀም የግልና ገንዘብ ያለውና መገንባት የሚችለው ፋይናንስ ያለው በተመሳሳይ ሁኔታ መሬት ካለው ጋራ ደግሞ ግንኙነት አድርጎ የ joint venture ወይም ደግሞ ወይም ክና partnership ን በመፈረም መስራት የሚችሉብን መንግስት ደግሞ የተቆጣጣሪነትን ማንም ወገን እንዳይጎዳ ያንን ሚና እየተወጣ መስራት የሚቻልበትን አማራጭ አይተናል። በእጃችን ያሉ ቤቶችን እንግዲህ በፍትሃዊነት ህዝባችን ጋር የማድረስ ስራ ነው እየሰራን ያለው። የነበሩት የቆዩት ፕሮጀክቶች ብዙ አድክመውናል። ነገር ግን አሁን ከዛ ውስጥ የመውጣት አንዱ ትልቁ ትኩረት አድርገን አዳዲሶቹ ላይ ነው። እንደው የፈለገ ፍትሃዊ ብንሆን በእጃችን ያለ ቤት ስንት ሰው ነው የሚያስተናግደው የሚለውን የሰማችሁት ቁጥር ነው በሪፖርት። ግን የቤት ጥያቄ ያለው በሚሊየን ነው። ከፍተኛ ችግር ስላለ ያችኑ የተሰራችውን ቤት ነው ሰው እየጠየቀ ያለው። በብዛት መገንባት ነው ትልቁ የአሰራር አቅጣጫችን ለማለት ፈልጌ ነው። ከባለፈው ከገጠመን ከኮንዶሚኒየም ቤቶችን ከማስተላለፍ ጋር የገጠመን በሪፖርትም እንዳነሳ ነው እጅግ በጣም አስነዋሪ ነው። ስንገመግም ነው የቆየ ነው። ሲቀርብልን የነበረው ሪፖርትና የተደረገው ነገር አንድ ላይ የማይገናኝ መሆኑ ነው። ቅድምም ተነስቷል። ለመድገም ያክልና ትክክል መሆኑን እውቅና ለመስጠት ያክል ችግሩ የሶፍትዌር እንደዚህ በጣም technical የሚነገር ጉዳይ ብቻ አይደለም። እሱ የሆነ አስተዋጽኦ አድርጎ ሊሆን ይችላል። ዋናው ነገር ግን ሆነ ተብሎ ነው የተደረገው የሚለው ነው። ሶፍትዌር እኮ የሌለ data አያስገባም። የሌለ data ያልቆጠበ፣ ያልተመዘገበ፣ ቁጠባውን የዘጋ፣ ከባንክ ብሩን አስወጥቶ የዘጋውን፣ እየቆጠበ የሌለውን ከየት አምጥቶ ነው ሶፍትዌር የሚያስገባው? ተረጋገጠ አልተረጋገጠ የሚለው ብዙ ማሟገት የለበትም። አሁን አጀንዳውን ወደዛ መውሰድ ተገቢ አይደለም። ሳይንስና ቴክኖሎጂ ነው ያረጋገጠው፣ ኢንሳም አረጋግጧል የሚባሉ ሪፖርቶች okay ተሰጥተውን ነበረ። እንደው ባያረጋግጡትና እነሱ አልፈውት ቢሆን የእነሱ አለማረጋገጥ በሺዎች ወደ 100,000 የሚጠጋ data ይዞ መጣ እንዴ? ድፍረቱ እስከዚህ ልክ ነው፣ እስከዚህ ልክ ነውና በከፍተኛ የ data መደለዝ መጨመር የተደረገው ማጭበርበር ፍላጎቱም እንደው ቤት ማግኘት ብቻ ነው የሚልም ትክክል አይመስለኝም። ከዛ ያለፈ ነው። እነኚህ ሰዎች እኮ በዚህ ቁጥር ባንክ ቢሄዱ ቁጠባ የላቸውም። እንዴት አድርጎ ነው ባንክ አዋውሎ ለዚህ ሁሉ ቤት የሚሰጠው? ቤት እንዲያገኙ ነው ወይስ የሆነ ቁጣ ለመቀስቀስ ነው የሚለውን መመዘን ይገባል ማለት ነው። 10 5 ሰው ቢሆን እሺ ከሆነ ወይ ከባንክ ባለሙያ ጋራ ከአንድ ሰው ጋራ እንደው የሆነ ስምምነትና መመሳጠር ፈጥረው ቤት እንዲያገኙ ለማድረግ ነው እንበል። 79,000ን ወደ 172,000 ቀይሮ data ውን feed አድርጎ እጣ እንዲወጣ ማድረግ ፍላጎቱ የሆኑ ሰዎች ቤት እንዲያገኙ ብቻ እንዳልሆነ ያሳየናል። ሌሎቹን ነገሮች እንተዋቸውና በዚህ ብቻ ብንመዝነው እንኳን እነኚህ ሰዎች ቤት ሊያገኙ የማይችሉ ቤት በጣም ቢወጣላቸው ሰዎች እንዳሉ ያሳየናል። ነገር ግን ደግሞ ቤት የሚገባቸው የነበሩትን ለማሳጣት ያስችላል። ዞሮ ዞሮ ቶሎ ደረስንበት። ከደረስንበት ደቂቃ ጀምሮ እርምጃ ወስደናል። እርምጃ መውሰዳችን ህዝባችንን ከትልቅ መዘረፍ ማዳን የቻለ ነው። በህዝብና በመንግስት መካከል ያለውንም እምነት ጥያቄ ውስጥ እንዳይገባ ማዳን የቻለ ነው። መነሻ ለጥርጣሬ የሚሆነን አስቀድሞ ቢሆን ኖሮ ያገኘነው እንደተባለው ጥሩ ነበር።
አናወጣም፣ ወደ እጣ አንሄድም። በእጣ ወቅት የመጡ ናቸው። እጣ እየወጣ የመጡ ናቸው። እጣ እየወጣ ከቤት አንድ የተከበሩ ምክር ቤት አባል እንዳነሱት ገንዘብ እየወሰዱ ሰው የሚጨምሩ ሰዎች አሉ የሚል በአንድ በኩል፣ በሌላ በኩል ደግሞ ውጤቱ ላይ ራሱ እንድንጠራጠር የሚያደርገን ምክንያት ነበረ። ብዙ ዝርዝር ውስጥ መግባት አያስፈልግም ነበረ። ወዲያውን የወሰንነው ለዚህ ነው። እጣው እየወጣ እያለ ነው ለተመልካቹ እዚህ ቤት ውስጥ ለነበሩ በፕሮግራሙ ላይ ለታደሙ ባለ የቆጠቡትና ጥሪ የተደረገላቸው እንግዶች ይሄንን እጣ ኦዲት ሳናደርገው አናስተላልፈውም የሚል መልእክት ያስተላለፍኩት። በወቅቱ እንድንጠራጠረው የሚያደርግ አንደኛ ታሪኩ የኮንዶሚኒየም ታሪክ መንግስትና ሕዝብ መካከል እንዳንተማመን የሚያደርግ ትምምን እንዳይፈጠር ሊያደርጉ የሚችሉ ታሪኮች አሉ፣ ብልሽቶች አሉ። በኮተቤ ሜትሮፖሊታን ዩኒቨርሲቲ አስጠንተን አይተነዋል። ይሄ ታሪክ ስላለው እኛም የሰራነው ስራ ምን ያህል ከዛ የጸዳ እንደሆነ የማረጋገጥ ፍላጎት ስለነበረን ኦዲት የሚደረግ system አድርጉልን ከመጀመሪያው አንዱ ፍላጎታችን ነው። እግዚአብሔር ይስጣቸው፣ እሱን ሰርተውልናል። ሁለተኛ በሂደቱ ያየናቸው አንዳንድ አጠራጣሪ ጉዳዮች አጋጥመውን ነበር። እነኛም መነሻ በማድረግ ፈጣን ኦዲት እናደርጋለናል። ከከተማውም ውስጥ በዚህ መልኩ እየተወሰደ ነው የሚል ተጨባጭ የሆነ ባይሆንም ጉምጉምታዎች እንዳሉ ግን ወዲያው ደርሶናል። በእለቱ ልክ ዜና ላይ ወይም ደግሞ ሚዲያ ላይ እየተላለፈ እያለ live ይተላለፍ ስለነበረ ወዲያው መጥቷል። ዋዜማ ላይም ከባንክ ትክክለኛውን data ለመውሰድ ጥረት አድርገናል። ዘርፉ የሚያስተላልፈው data አለ ለቤቶች፣ እሱ ወደ እጣ ሄደው ነው። ተጨመረበት ተቀነሰበት የሚለውን ደግሞ check ማድረግ ከኮንዶሚኒየም አሰጣጥ ታሪክ ብልሽት ጋር ተያይዞ ማየት ስለነበረብን አንድ backup data ደግሞ በፕሬዝዳንቱ በኩል እንዲሰጠን አድርገናል። ዋዜማው ላይ እሱ የረዳን አንዱ እሱ ነው። ሁለተኛው ልክ እጣ እንደወጣ ትላንት ዶክተር ሙሉቀን ሲያነሱት እንደነበረው ልክ እጣ እንደወጣ እጣዎቹም ደግሞ ተቀያይሮ ሌላ ነገር እንደመጣ እኔም ጭምር በ flash ወስጄ ነው የወጣው ለህዝቡ አሳይቼ እዚህ ፊታችሁ የወጣውን እጣ ወስጄዋለሁ፣ ኦዲት እናደርገዋለን ብዬ ነው የወጣሁት። ይሄ በአጠቃላይ ይሄ ምክር ቤት የአዲስ አበባ ህዝብ ይሁንታ የሰጠን እምነት የጣለብን ምክር ቤት ነውና አጠቃላይ የምክር ቤቱም ውክልና በተለያየ ደረጃ በተቀመጥነው ኃላፊዎች ጭምር የሚገለጽና ስራ ላይ የሚውል ኃላፊነት የወሰድንበት ምክር ቤቱም ኃላፊነት የወሰደን የሰጠን ነውና እንደዚህ አይነት እርምጃዎችን መውሰድ ህዝብ ከሰጠን ኃላፊነት አንጻር ግድ ነበረ። በዋናነት ከዚህ መማር ነው፣ ለወደፊቱም መማር ነው። ሰዎች ካልታመኑ ብዙ ጥፋት ሊደርስ ይችላል። ከዛ ውጪ ሶፍትዌር ነው። ሶፍትዌሩ በተለያየ መንገድ ቁጥጥር ቢደረግበት በቀላሉ ሊደረስበት ይችል ነበር የሚለውን የባለሙያዎች አስተያየት እንወስደዋለን። ነገር ግን ደግሞ ሆነ ተብሎ የተደረገው ከፍተኛ ሚዛን የሚደፋ እንደሆነ እግረ መንገዱን ማየት ችለናል ማለት ነው። ምክንያቱም የሚያለማ የነበረው ባለሙያ data ውን እንዳላገኘው ነው ይሄ አመራር የሚያውቀው። ለዚህ ነው እኮ ታዛቢ ጠርተን ታዛቢዎች ፊት ሙከራ ይደረግ የተባለው data ው የሚመጣውን ከሌላ ቦታ አድርገን ያልተገናኙ ሰዎች አድርገን ማለት ነው። ሶፍትዌሩን የሚያመጣው ሌላ ሰው አድርገን በተገለጸልን መሰረት ያ ሁሉ ታዛቢና ትልልቅ ሰዎች ባሉበት ሙከራ ተደረገ። ሙከራው ሲደረግ በወቅቱ የነበሩ ባለሙያዎችም የተሰራበትና እጣ የሚያወጣበት አሰራርና አግባብ ትክክል ነው፣ ከዚህ በኋላ data ውና ሶፍትዌሩ ስለተገናኘ ይታሸግ ተባለ። ቀድሞ ወጣ እየወጣ ሰዎች እያዩ ሲሰርዙ፣ ሲደልዙ፣ ሲጨምሩ፣ ሲቀንሱ የነበረ መሆኑንማ ከታወቀና ከጠረጠርን ምኑ ነው የሚሞከረው? ምኑ ነው ሚስጥራዊነቱስ? ምኑ ነው የሚታሸገውስ? ስለዚህ አብዛኛው ከሰዎች ጋራ ነው። እኔ ከቴክኖሎጂው ቴክኖሎጂውን ተጠቀሙት፣ ከሰዎች ጋር የሚያያዝ እንጂ ብዙ ቴክኖሎጂ ላይ የሙያ ጉዳይ አድርገን ሰበብ የምናደርገው ጉዳይ አድርጌ ያላየሁትም በሂደቱ። ከዚህ አንጻር ይህንን አንስቼ ትምህርትን በተመለከተ የተወሰኑ ነጥቦችን አነሳለሁ። ትምህርት ላይ ሰፋ ያሉ ነገሮች ተነስተዋል። የተከበሩ አቶ ዘላለም ዛሬ PhD ዲግሪያቸውን እየተመረቁ ስለሆነ ዝርዝር ነገሮችን እኔ አነሳለሁኝ። ትምህርት ላይ ያነሳችሁት concern ተገቢ ነው። ከተማ አስተዳደሩም እንደ አንድ ሌላ ቁልፍ ተግባር ይዞ እየሰራ ያለው ከትምህርት ጋር የተያያዙና ትምህርት ላይ ነው። ትምህርት ላይ የምናደርገው ኢንቨስትመንት ትውልድ ላይ የምናደርገው ኢንቨስትመንት ነው። ነገ ለሀገሪቱ የሚከፍላት ኢንቨስትመንት ነው በሚል ነው። ምገባም ተረጂነት አይደለም፣ ቤተሰብን ለማስነፍ አይደለም። ልጆቹ በንቃት ሌላ ጉዳይ ሀሳብ ሳይሆንባቸው የተመጣጠነ ምግብ አግኝተው ራሳቸውን በትምህርት ቤት ውስጥ እኩልነት ስሜት እየተሰማቸው መማር እንዲችሉ፣ በዋናነት በትምህርት በኩል የሚመጣውን ውጤት ለውጥ እንዲመጣበት ከመደገፍ አንጻር ነው ትምህርት ላይ invest እያደረግን በአመት እስከ 2 ቢሊየን ድረስ እያወጣን ነው እያልን ያለ ነው። ይሄ እንደተጠበቀ ሆኖ አጠቃላይ ከመምህራንና የተማሪዎች ምጥጥን አንጻር ያነሳ ነው። ልክ ነው፣ መስተካከል አለበት፣ ክፍተቶች ይታያሉ። በ2014 ዓመተ ምህረት ግን ከ85 ሺህ በላይ አዳዲስ ተማሪዎችን ተቀብለናል። ባልተለመደ ሁኔታ ከግል ትምህርት ቤትም ወደ መንግስት ትምህርት ቤት ተማሪዎች መምጣት ጀምረዋል። ከታቀደው በላይ ነው የሄደው። አንዱ ምክንያት እሱ ነው። ሁለተኛ ተጨማሪ ክፍሎችን መገንባት እንዳለብን ይዘን ነው የነበረው። በዚህ ሂደት ላይ ይተናል። ብዙ ክፍሎችን በተጨማሪነት መገንባት ይኖርብናል። በ2015 ከ3447 በላይ ተጨማሪ ክፍሎችን መገንባት እንዳለብን ለይተን አቅደን በጀት ይዘንለት ነገ በሚቀጥለው የምክር ቤቱ ስብሰባ ሰዓት ላይ ይሄ ይወሰናል ብለን እንጠብቃለን። በተለየ ሁኔታ ንቅናቄ ፈጥረን እነኚህ ክፍሎች መገንባት ይገባቸዋል። በጎ ፈቃድ የሚሰጡና በበጎ ፈቃድ የሚያገለግሉ ወይም ደግሞ የሚገነቡ አካላትንም እዚህ ላይ ግብዣና ጥሪ አድርገንላቸው አብረን የምንሰራ ነው የሚሆነው። ይሄ በሁሉም ደረጃ ነው። በእያንዳንዱ ደረጃ ከምተነትነው በሁሉም ደረጃ የክፍል ጥበት አለብን። ተጨማሪ ክፍሎችን እንገነባለን። ሁለተኛ የተነሳው ከመጻሕፍት ምጥጥን አንጻር ነው። ከመጻሕፍት ምጥጥን አንጻር አንድ መጽሐፍት አንድ ተማሪ የሚለውን አሳክተናል። ባለፈው አመት ከ4 ሚሊዮን በላይ መጽሐፍቶችንም አሰራጭተናል። ለሚቀጥለው አዲሱ የትምህርት ስርዓተ ትምህርት ደግሞ ዝግጅት ስናደርግ ነው የቆየ ነው። ትምህርት ሚኒስቴርም እንደሚያውቀው ወደ 44 ትምህርት ቤቶች ላይ ሙከራዎች ስናደርግ ቆይተናል። እሱን መነሻ በማድረግ ለሚቀጥለው በጀት ዓመት የሚታተሙትን መጽሐፍቶችን የማተም በጀት ይዘናል። ከፍጥነትና ቶሎ ብሎ በጥራት ታትመው ከመውጣት አንጻር ትምህርት ሚኒስቴርም አስፈላጊውን ትብብር ያደርጋል ብለን እንጠብቃለን። ከ12ኛ ክፍል ውጤት አንጻር በተከታታይ እንግዲህ አዲስ አበባ በጣም ቆንጆ ውጤት እያስመዘገበ እንደመጣ በተለያየ ሚዲያ ወይም ደግሞ መለስ ብላችሁ ማየትም ይገባል። በዘንድሮ 12ኛ ክፍል ላይ ጥሩ ውጤት አላስመዘገብንም፣ ትክክል ነው። ሌሎች ላይ የተሻለ ውጤት ነው ያስመዘገብነው፣ ጥሩ ውጤት ነው ያስመዘገብነው። 12ኛ ላይ አንዱ የሀገራዊ ሁኔታው 12ኛ ክፍል ፈተና ላይ የገጠመው አንድ ምክንያት ነው። ሁለተኛ ይሄ የ free promotion ኑንም ማየት ተገቢ ነው ብለን እናስባለን። እኛ 11ኛ ክፍል ላይ 10ኛ ክፍል ላይ ዝቅ ባለ ውጤት ተማሪዎች እንዲያልፉ የተደረገውም ሄዶ 12ኛ ክፍል ላይ ፍሬውን እናያለንና እሱን በትምህርት ሚኒስቴር አጠቃላይ እንደ ሀገር መለስ ብሎ ማየት ይገባል። የ12ኛ ክፍልም ተጽዕኖ አለው። እኛም ማየት ያለብን ደግሞ አለ። እሱም ብቻ ሳይሆን ተማሪዎቻችን ላይ መስራት ያለብን ስራ እንዳለ assignment የምንወስድበት የተነሳው concern ትክክል ነው ማለት እወዳለሁኝ። ስራዎቻችንን ከዛ አንጻር እንሰራለን። የተማሪ መምህር ምጥጥኑንም ክፍላችንንም ስታንዳርድ ከማድረግም ተጨማሪ እሁድ ቅዳሜ ተማሪዎችን ከመርዳትና ከማስተማር አንጻር የጀመርናቸው ፕሮጀክት የ e-school ፕሮግራማችን የመሳሰሉትን ውጤታማ እያደረግን እንሄዳለን። ምክር ቤቱም በዚህ በኩል እንዲረዳን እግረ መንገዴን ጥያቄ ማቅረብ እወዳለሁኝ። የ modeling ትምህርት ቤቶችን ጀምረናል። አሁን ትምህርት ሚኒስቴር ባቀደው መሰረት ደግሞ ለእኛ እንደ አዲስ አበባ እንድናሰፋውና እንድንወስደው የቀረበውን እጅግ በጣም ደስ እያለን ነው የወሰድነው። ምን ያህል ጠቃሚ እንደሆነ አይተነዋል። በገላን ወንዶች ትምህርት ቤትና በመነን የሴቶች ትምህርት ቤት በጣም የሚገርም ውጤት፣ የተማሪዎች ስነ ምግባር፣ እርስ በርስ አብሮ ተሳስቦ በጋራ ራስንም ጭምር የ self skill፣ life skill ማዳበር የሚችሉበት ብዙ ውጤት፣ ብዙ ብቻ ብዙ የሆኑ ጥቅሞች ይገኙበታል። ከዚህ በፊት በሀገሪቱም ላይ በተከፈቱ የ modeling school ወይንም ደግሞ የ boarding school ያየናቸው ውጤቶች አሉና ማስፋት ነው። እሱን አዲስ አበባ ላይ ማስፋት በጣም ይጠቅማል። የመማር በፍጥነት የመማርና ፈጣንነታቸው ተሰጧቸውም ተማሪዎች ሁሉ እኩል ስላልሆኑ እንደየ ችሎታቸው ተማሪዎችን ማስተማር የፍትሐዊነትን ጉዳይ ጥያቄ ውስጥ እንደማያስገባ እኛም ስናይ ነው የቆየ ነው። የተሰጠውን አስተያየት ተቀብለን ትምህርት ሚኒስቴርም የሚያደርግልን ድጋፍ በሚገባ እንጠቀምበታለን፣ ስራ ላይ እናውለዋለን ማለት ወድጄ ነው። ከትምህርት ቤት ጋራ በተያያዘ የተከበሩ አቶ ሲሳይ ዶክተር ሲሳይ መንግስቴ ያነሱትን ልመለስበትና ከቤቱ ተነስቷል። ትምህርት ቤት ውስጥ ከኦሮምኛ ክፍል ጋራ ተያይዞና የኦሮሚያ ባንዲራ፣ የኦሮምኛ መዝሙር ጋራ ተያይዞ የሚነሱ ነገሮች ሕግና ስርዓት አላቸው ወይ፣ በሌላ በኩል ደግሞ ወደ ግጭት እንዳያመሩን የሚል ስጋቶች ተነስተዋል። እነኚህን ጉዳዮች እንግዲህ የምናያቸው አንደኛው የመጀመሪያ እንትኑን እንውሰደው። እነኚህ ልጆች በኦሮምኛ የመማር መብት አላቸው የላቸውም? እሱ ላይ ከተስማማን ቀጣይ የሆኑትን ነገሮች መግባባት ቀላል ነው የሚሆነው። በኦሮምኛ የመማር መብት አላቸው ወይ አዲስ አበባ ላይ? የአዲስ አበባ ምክር ቤት በተለያየ መንገድ አዲስ አበባን ሕዝብ ወክላለሁ የሚል አካል የመንግስትም ሆነ የግል ይህንን ይቀበላል ወይ የሚለውን ካስረገጥንና እዚህ ላይ ከተግባባን ሌላው ተጨማሪ ጉዳይ ነው። እንዴት የሚለው ችግር የለበትም። እንዴት የሚለውን ጥያቄ መነጋገርም ማስተናገድም ይቻላል። የተከበሩ የምክር ቤት አባላትም እንዳነሱት ለዚህ መነሻዎቹ ምንድን ናቸው? ልክ ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። የሚኖሩባት የኢትዮጵያ ብሔር ብሔረሰቦችና አጠቃላይ የሀገራችን መዲና ናት። እውነት ነው። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። ይህ ህገ መንግስታችን ላይ ያለ ጉዳይ ነው። ይሄ በመሆኑ ምክንያት ኦሮሚያ አዲስ አበባ ላይ ያሳደረው የተለየ ተጽዕኖ የለም። በሌላ በኩል ደግሞ በዙሪያ ያሉ ገበሬዎች ትላንትና አዲስ አበባ ከነበረችበት በእጥፍ ስትሰፋ በቦታው ላይ እንደው እንደ አንዳንድ ቤተሰብ እንኳን ብናወራ እንደ እውነተኛ ሚዛናዊ እንደሆነ ሰው ብናወራ፣ ፖለቲካውን ትተነው ብዬ ነው፣ ብናወራ ይሄ በእጥፍ የተሰፋበት ቦታ ቋንቋ አለ፣ ባህል አለ፣ ማንነት አለ። ምንድን ነው ችግሩ? ለምንድን ነው ይህን ያህል ተለጥጦ የፖለቲካ አጀንዳ ሆኖ ለግጭት ምክንያት የሚሆነው? ይህ ማህበረሰብ ትናንት አብሮ አልኖረም? ዛሬስ አብሮ እየኖረ አይደለም? የማን ቋንቋ ማንን ጎዳ? የት ሀገርስ ነው ቋንቋ ያግባባ እንደሆን ነው እንጂ ያጣላውና የትኛውን ሀገር ችግር ውስጥ አስከተተ? ሰዎች ተጨማሪ ቋንቋ ማወቃቸው ይጠቀሙ ይሆናል እንጂ እንዴት ይጎዳሉ? ዋናው መሰረታዊ ጉዳይ መመለስ ያለበት እሱ ነው። ሁላችንም የተለያየ ቋንቋ ከሚናገር ብሔር ብሔረሰብ የመጣን ሰዎች አለን። አማርኛ መቻላችን ምን ጎዳን? በጣም ነው የተጠቀምነው። እንደ ኢትዮጵያ ተግባባንበት። ሶማልኛንም፣ ትግርኛንም፣ ወላይተኛ፣ ሲዳምኛ፣ ኦሮምኛ፣ ጉራግኛ እየቻልን ብንሄድ ምን ችግር አለው? የምንችልበት እድል ከተፈጠረልን። ትንሽ እንዲህ አይነት ነገር ሲሰማ ለምን shock ይኮናል? ይሄ በመሆኑ ምክንያትስ ባንዲራን አውርዶ እስከ መርገጥ ድረስ ያስደርሳል? እነኛ አብሮ የሚያድጉ ጨቅላ ህጻናት አእምሮ ውስጥ ምንድን ነው እየጻፍን ያለ ነው? ይህንን የሚያደርጉ ሰዎች እንዲጠይቁ ነው እንጂ ለምክር ቤቱ አይደለም። ምክር ቤቱ ይህንን አቋም ይዞ ማስተካከል ስላለበት ነው። ቅድም የከተማው አመራር ተቀባብለው ሲጠይቁ እንደነበረው ይህንን ኃላፊነት ወስደን እኛ በህዝቦች መካከል ነገ አብረው የሚኖር ህዝብ እሴቱን የጋራ እሴቱን መገንባት የሚችልበት አሻራ ጥለን የምንሄድ የበለጠ የምናስተሳስረው እንጂ የምናለያየው መሆን የለበትም። ልክ እንደ ጠላት የሚተያይ አይነት ትውልድ እንዲሆን በአንድ ትምህርት ቤት ላይ አብሮ የሚኖሩ፣ አብሮ የሚጫወቱ፣ አብሮ የሚቦርቁ ህጻናት መካከል እንደዚህ አይነት አጸያፊ ተግባር መፈጸም ለምን ይመጣል? ከህግ አንጻር confusion አለበት ከተባለ የሚመለከታቸው አካላት አሉ፣ ትምህርት ቢሮውን ጨምሮ ማለት ነው። እንዲፈቱት ስርዓት ያዝ፣ ግልጽነት የሚፈጠር ምንድን ነው እየሆነ ያለው በሚል መንገድ ሊፈታ ይችላል እንጂ ሁሉን ነገር ፖለቲካ አድርገ ነው ለፖለቲካ ጥቅማችን እንደው ግባ ያስመጣልናል እያልን ህዝብ መካከል ማይሆን መሻከር ትርፉ ሄዶ እኮ ህዝብ ላይ ነው። እነኚህ ሰዎች አንድ ነገር ሲነሳ የሉም የሉም። እዛ ትምህርት ቤት ውስጥ አንድ ችግር ተነስቶ ሁከት ቢፈጠር እሳቱ የሚያገኘው እነኛ ልጆች ነው በሌሉበት ጉዳይ። እንደው ታሪኩን ግን መለስ ብሎ ለመናገር የተጀመረው ከለውጡ በፊት ነው። የተጀመረው በአራት ትምህርት ቤቶች ነው። የዘርፉ ቋሚ ኮሚቴ check ያድርገው። በአራት ትምህርት ቤቶች ላይ ነው የተጀመረው። የተጀመረበት ምክንያት የኦሮምኛ ማስተማሪያ curriculum ስለሌላት አዲስ አበባ የአዲስ አበባ ትምህርት ቢሮ curriculum ከኦሮሚያ ወሰደ። ኦሮምኛ ማስተማሪያ curriculum ኡ ላይ አንድ አንቀጽ ምን ይላል? ኦሮምኛ ትምህርት በሚሰጥበት curriculum ኡ ኦሮምኛ ትምህርት በአጠቃላይ ትምህርት ቤቶች ውስጥ ትምህርት ከመጀመሩ በፊት የኦሮሚያ መዝሙር ይዘመራል፣ የኦሮሚያ ባንዲራ ይሰቀላል የሚል አስገዳጅ አንቀጽ አለው። Curriculum ኡ እንዳለ ነው የወሰድነው። Curriculum ኡን ለአዲስ አበባ እንደሚሆን አስተካክሎ መተግበር የአዲስ አበባ ድርሻ ነው። ይሄ የጋራ ጉዳያችን ነው የሚሆነው። ይህንን ለትምህርት ቢሮ አጀንዳ ማድረግ ከተፈለገ፣ መዞ አጀንዳ ማድረግ ከተፈለገና ሩጫ ከተጀመረ በኋላ ሆነ እንጂ ትምህርት ቢሮ ለአዲስ አበባ በሚሆን መንገድ የአዲስ አበባ ተማሪዎች ኦሮምኛ መማር የሚገባቸው አግባብ በምን መልኩ ነው የሚል curriculum ቀርጿል። አሁን ለማንኛውም ጥያቄው በዛ መንገድ ይፈታል። ኦሮምኛ መዘመራቸው ይቀጥላል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ ቋንቋ እንዲማሩ ስለሆነ ዋናው ነገር። የአዲስ አበባ ላይ የምንሰቅላቸው ባንዲራዎች የትኞቹ ናቸው? ሕግ ያስፈልገናል ካልን እንነጋገራለን። ማአት ትምህርት ቤቶች አሉን። ብዙ ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች አሉን። የተለያዩ ሀገራት ትምህርት ቤቶች አሏቸው። አንድም ቀን አጀንዳ ሲሆን ሰምተን አናውቅም። አንድም ቀን ሁሉም ባንዲራቸውን ይሰቅላሉ። አንድም ቀን አጀንዳ ሲሆን አልሰማንም። ለማንኛውም የአዲስ አበባ ውስጥ የኦሮሚያን ባንዲራ አምጥቶ መስቀል ለኦሮሞ ሕዝብ የተለየ ነገር የሚያስገኘው ጥቅም ኖሮት አይደለም። ምክንያቱም አዲስ አበባ የኔ ናት፣ ዋና ከተማዬ ነው ብሎ የሚያምን ሕዝብ ስለሆነ አዲስ አበባ promote ማድረግ የምትፈልገውን፣ ማሳየት የምትፈልገውን በሚገባ ተቀብሎ promote የሚያደርግ ሕዝብ ነው። በዛ ደረጃ ነው የምናየው። ነገሮችን በሚዛናቸው ማየት ተገቢ ይሆናል ማለት ነው። በሚዛናቸው የማናይ ከሆነ በህዝቦች መካከል ጥላቻ፣ ግጭት የሚፈጥር አካሄድን የምንሄድ ከሆነ ህዝቡን ነው የምንጎዳበት፣ ህዝቡን ነው የምንጎዳበት። ሌሎችም ጭምር እኛ ደግሞ እንግዲህ አሁን በአዲስ ቲቪም በአዲስ ሚዲያ ኔትወርክም ወደ 10 ያህል የሚሆኑ ቋንቋዎችን ልንጀምር ነው እንደ ሌሎች ቴሌቪዥኖች። በትምህርት ቤትም የነ ግሪክን፣ አረብኛን፣ እንግሊዘኛን፣ ፈረንሳይኛን ብዙ ቋንቋ እንማራለንና የሀገራችንን ቋንቋ ለማስተማር የሚደግፉን ሌሎች ክልሎችም ካሉ መማር የሚፈልጉ ተማሪዎች እንዲማሩ እንፈቅዳለን። ለዚህ ብዙ የህግ ችግር የለም። አንደኛ የዩኤን ህግ በደንብ ያስቀምጠዋል፣ ዓለም አቀፍ ነው። ሁለተኛ ህገ መንግስታችን ያስቀምጣል፣ ህገ መንግስታዊ ነው። ለአሰራር እንዴት ይተግበር የሚለው ዝርዝር ነገሮች ከካሪኩለም ተጨማሪ ካስፈለገን ደግሞ እናያለን። ካሪኩለማችን አሁን ይህን የሚፈቅድ አይነት ካሪኩለም እንዲሆን ተደርጓል። የተከበሩ ዶክተር ሳሙኤል ሊረዱኝ ይችላሉ። በይፋ ካሪኩለሙ ይህንን አይከለክልም፣ ይፈቅዳል። የሚፈቅድ ካሪኩለም ነው ያለን። ስለዚህ መሰረታዊነት ቋንቋ መማራችን ጥቅም ነው። ከአዲስ አበባ ጋር ደግሞ ኦሮሚኛ ያለውን ትስስር ደግሞ recognize ማድረግ፣ እውቅና መስጠት ተገቢ ነው የሚሆነው። እሱ ነው የበለጠ ጤናማ የሆነ ግንኙነትን፣ የህዝቦችን አብሮነት ሊያሳድግ የሚችለው የሚለውን መጨመር ፈልጌ ነው። ከሚቀጥለው በጀት ዓመት ትኩረት አንጻር ብዙ ነገሮች ተነስተዋል። በሪፖርትም በደንብ ስላነሳ ነው። የተከበሩ ዶክተር አብርሃምም ያነሷቸው ጉዳዮች በትኩረት አቅጣጫ እቅዶቻችን ውስጥ ተቀምጠዋል። በተመሳሳይ ሁኔታ እሳቸውም ጨምረው ያነሷቸው ጉዳዮችን ማየት ተገቢ ይሆናል። በሚቀጥለው በጀት ዓመት ትልቅ ለውጥ የምናመጣበት፣ ምክር ቤቱም የበለጠ እነኚህን የትኩረት አቅጣጫዎች ይዞ ከደገፈን፣ ከተከታተለን፣ ችግሮች ውለው ሳያድሩ በወቅቱ እንዲፈቱ ተገቢውን ክትትልና ገንቢ አስተያየቶችን የመስጠት ሂደቱ እየተጠናከረ ከሄደ በሚገባ አሁን ዘንድሮ የሰራነውን በብዙ scale ከፍ አድርገነው ውጤታማ የሆነ ስራ መስራት እንደምንችል ማንሳት እወዳለሁኝ። በመጨረሻ ይህ ምክር ቤት የወከለው ትልቅ ህዝብ ነው። የአዲስ አበባን ህዝብ ነው የወከለው። የአዲስ አበባ ህዝብ ምንም እንኳን በእጩነት ያቀረበን የብልጽግና ፓርቲ ቢሆንም ይሁንታ ሲሰጠን እያንዳንዳችንም ያለንን አጠቃላይ ስብዕና፣ የትምህርት ዝግጅት፣ አጠቃላይ ህዝቡን ለማገልገል ያለንን ተነሳሽነት አዳምጦን ጭምር ነው እዛ ውስጥ ይህንን መዝኗል። ስለዚህ እዚህ የምናደርጋቸው እንቅስቃሴዎች ይህንን ህዝብ የሚመጥን፣ አደራውንም የሚመጥን መሆን መቻል ይኖርበታል ብዬ አምናለሁኝ። ለምናደርጋቸው እንቅስቃሴዎች ሙሉ ኃላፊነት የተሰማን ልንሆን ይገባል። አንዳንድ ነገሮች ስሜት ሊቀሰቅሱ ይችላሉ። ግን ደግሞ በዚህ ምክር ቤት ደረጃ፣ በዚህ ህዝብ ደረጃ የተወከለ የምክር ቤት አባል በጣም ስሜታዊ መሆን የለበትም። ራሱን እንግዲህ መማራችን በብዙ መንገድ የተለያየ ስሞችን መያዛችን በውጤታማነት በዚህ መንገድም የሚመዘን ነውና ከሁሉ በላይ የምናደርገው ተግባር ቀጥታ የምክር ቤቱን ክብር የሚነካ ይሆናልና ጥንቃቄ ያስፈልገዋል። ምክር ቤቱም ይሄንን ማየት አለበት ብዬ አስባለሁ። ስንወረውር የግል ስማችንን አይደለም የምንወረውረው፣ የአዲስ አበባን ህዝብ ምክር ቤት፣ የአዲስ አበባን ህዝብ ውክልና ነው የምንወረውረው። የአዲስ አበባ ህዝብ ውክልና የሚወረወር መሆን አለበት ብዬ አላምንም። ተገቢ መስተካከል ያለበት ነገር ካለ የምክር ቤቱን አሰራር ደንብ ጠብቆ እንዲስተካከል እስከ መጨረሻው መሄድ፣ መታገል፣ መታገስ ያስፈልጋል። ይህንኑ ምክር ቤቱ እያስጠበቀ ቢሄድ የወከልነውን ህዝብ የሚመጥን እንቅስቃሴ ልናደርግ እንችላለን ብዬ አስባለሁ። እጅግ አድርጌ አመሰግናለሁ።